ሎጎውን ለማሰራት ያን ያህል ካወጡና ከዛ በላይ የሚያስገባላቸው ከሆነ ያንን ሎጎ በመቀየራቸው።
7 ቀን ተርበው መናገር አቅቷቸው በዳዳቸው እየሄዱ አገኘኋቸው። የእነዛን ሰዎች እኮ ህመም መታመም አልችል ብዬ መጥቼ ምግብ አልበላም ብዬ ጓደኞቼን አስቸግሬ እኮ በሶስተኛው ቀን ምግብ ሲያገኙ እኮ ነው ትንሽ የተረጋጋሁት።
መግባባት መፍታት እየተቻለ በመነጋገር በመግደል የሚታወቀው ህወሀት እነዛን ለማጥፋት አንደኛ ሻዕቢያ የፈለፈላቸው የመጀመሪያዎቹ የብቀላ የፖለቲካ አራማጆች ህወሀቶች ናቸው።
ወጣቱ ቢያስብ ይሻለዋል። እኔ በጣም ነው የማዝነው፣ እውነቴን ነው።
ተመልሶ መግለጫ አውጪ እሱ ተመልሶ የክልሉን አስተዳደር ፕሬዚደንቱ በሌሉበት በእያንዳንዱ መድረኮች እየተገኘ፣ በእያንዳንዱ አዳራሽ እየተገኘ የሚፈልጋቸውን በአበል እየከፈለ የሚሰበስባቸውን ሰዎች የፓርቲውን ህልውና የሚያንጸባርቁ ሀሳቦች የሚንሸራሸሩበት መንገድ ምን ማለት ነው? ሰላም ጤና ይስጥልኝ። እንዴት ሰንብታችኋል? ክቡራትና ክቡራን የሀቅና ሳቅ ሚዲያ ተመልካቾቻችን፣ እንግዲህ እንደተለመደው ዛሬም በዕለተ ሮብ ወደ እናንተ የምናደርሳቸውን ወቅታዊ አበይት ጉዳዮች ይዘን ቀርበናል። እስከ ፕሮግራማችን ማብቂያ አብራችሁን እንድትቆዩ የምንጋብዛችሁ እኔ አበበች ካሕሳይ እንዲሁም ቴዎድሮስ አያሌው ከዚሁ ከስቱዲዮ ከስፍራው የደረሱን መረጃዎች ታደርሰናለህ። ግን አንተ ራስህ ከስቱዲዮ ቆይታ እናደርጋለን። እስከ ፕሮግራማችን ማብቂያ አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንግዲህ እንዴት ነህ ቴዲ?
እንደምን አለሽ?
በእርግጥ ከስፍራ ሆነ ስትዘግብበት ከነበረው አካባቢ በጣም በርካታ ድሎች እንዳሉ አውቃለሁ። ግን እነሱን ቆየት እናደርግና እዚህ የሀገር አቀፍ ጉዳዮች የሆኑ አበይት አጀንዳዎች እናንሳ። ለምሳሌ በእርግጥ በርካታ ናቸው። የተወሰኑትን ነካ ነካ እያደረግን እናልፋቸዋለን። የሳምንቱ ወቅታዊ ጉዳዮች ከመሆናቸው አንጻር በዚህ በቢሾፍቱ ስለሚገነባው የኤርፖርት ግንባታ፣ በተለይ ደግሞ የአፍሪካ ልማት ባንክ ስለሰጠው ድጋፍ፣ አሁን ኤርፖርቱ መገንባቱ ሳይሆን የአፍሪካ መዲና ከመሆኗም አንጻር አዲስ አበባና ኢትዮጵያ የአፍሪካ ግዴታዎች፣ የአፍሪካ የልማት ባንክ በኢትዮጵያ ልማት ላይ ሊያበረክተው ስለሚፈልገው አስተዋጽኦ ትላንት ስለተሰሩት አበይት ስራዎች ማሳያዎች ናቸው፣ ምስክርነት ናቸው። በርቱ፣ እኛም እናግዛለን የሚል አንደምታ አለውና አንተ እንዴት አየኸው?
አዎ፣ እንግዲህ ያው የባንኩ ፕሬዚዳንት ተገኝተው እንደተናገሩት ያው አዲስ አበባ አጠቃላይ የሀገራችን ኢትዮጵያ በትልቅ የለውጥ ትራንስፎርሜሽን ላይ እንዳለችና ይሄ በጣም ለሌሎች አፍሪካ ሀገሮች ተስፋ ሰጪ እንደሆነ፣ በተለይ ደግሞ landlock ሆነው ባህር በር ሳይኖራቸው በዚህ ልክ በልማትና በእድገት ላይ ግስጋሴ እንደገና የያዘችውም የህዝብ ብዛት መጠን ሲታይ በጣም ተስፋ ሰጭና እንግዲህ በአህጉሪቱ ሁለተኛ የህዝብ ብዛት ያላት ኢትዮጵያ ነች። እንግዲህ በቅርቡ በዓለም አቀፍ ስታቲክስ እንደተነገረው 135 ሚሊዮን በመያዝ ከናይጄሪያ ቀጥላ ኢትዮጵያ፣ ናይጄሪያ 230 አካባቢ ሚሊዮን ህዝብ አላት። ኢትዮጵያ በተከታይ ሆና እየቀጠለች እንዳለ ነው እንትን እየተባለ ያለው። እና ምንድነው ፕሬዚዳንቱ ያሉት፣ በቃ ኢትዮጵያ እያሳየችው ላለችው ተጨባጭ ለውጥ እንትኑ ባንኩ ደስተኛ ነው። ለዚህም ደግሞ ለተጠየቅነው ነገር ድጋፍ እናደርጋለን ብለዋል። እንግዲህ በአይነቱም አዲስ የሆነ እንግዲህ የኢትዮጵያ አየር መንገድ ለአፍሪካውያን ለኢትዮጵያውያኖች ኩራትነቱን የበለጠ ደግሞ የሚያጎላለት እሴት ነው የጨመረው እና ደስ የሚል ነው። ሰውየውም በጣም በሚገርም ሁኔታ ነው ሲናገሩ የነበሩት።
ምን አስታወስከ የመሰለ የዚህ ህዝብ ብዛት ስታነሳ እንደው አንድ ወቅት ላይ በስነ ተዋልዶ ጉዳይ በጣም ብዙ መረጃዎች ለህዝብ ይደርስ ነበረ። በዚህ ሁኔታ እኮ ናይጄሪያን ራሱ ልንቀድማት እንችላለን። እንደው እዚያ አካባቢ የተሰማሩ ባለሙያዎች ይሄ ማነቃቃት፣ አዎ ማነቃቃት ቢጀመር የህዝብ ብዛት፣ በእርግጥ ኢኮኖሚው ራሱ
ህዝብ ብዛት በነገራችን ላይ እንትን ችግር አይሆንም። ለቻይና አንዱ የእድገት መሰረቷ ህዝቧ ነው። ደግሞ ኢትዮጵያኖች በነገራችን ላይ ኢትዮጵያኖች ለመለወጥ ለመስራት መሪ ነው የሚፈልጉት የነበሩት እና አሁን እያየሽ ነው እኮ በከተማችን ራሱ እንግዲህ አዲስ አበባ ላይ መተኛት የለም።
24/7 ነው። በቃ
ገብቶኛል። እነዛ ከተማ ውስጥ የመጡት እኮ ምናልባት
ገጠሩ ላይ ደግሞ
እንዲመለሱ አድርገናል እያለ ነው አደለ? መልካም ስራ ተሰርቶ ወደ ቤተሰቦቻቸው ተመልሶ ሊሆን ይችላል። ግን ቤተሰቡ ላይ ጫና ስለመሆናቸውና አለመሆናቸው ግን ማረጋገጫ የለንም። የተመለሱት ብቻ ይብቃና እዚህ ጋር የወሊዱ ጉዳይ ደግሞ ይቁም የሚል አስተምህሮ መስጠት ያስፈልጋል።
እሱ የስነ ልቦናና ስነ ተዋልዶ ቤተሰብ መምሪያ አለ።
እሱን ለማነቃቃት ብዬ ነው ስላነሳ ሁለተኛ ደረጃ ደርሰናል ስትል
ብንበዛ እንደውም ኢትዮጵያኖች ድምቀት ነን እና
መልካም። እሺ፣ እንግዲህ በጀቱን ከአንተ እንጠብቃለን።
እድገት እየመጣ ነው። ነዳጅ አለ፣ ህዳሴ። በነገራችን ላይ ከሳምንቱ እንደው ይቅርታ፣ ከሳምንቱ አሁን በጣም እኔ ደስ ስለሚለኝ ነው ስለ ህዳሴ ግድብ ሳወራ ኩራት ነው የሚሰማኝ። ምክንያቱም የዘመናችን ትልቁ አድዋችን መገለጫ እሱ ነውና ትላንትና የህዳሴው ግድብ ሁለት ተርባይኖችን ሙከራ አድርጎ በተሳካ ሁኔታ ማጠናቀቁን አሳውቋል። እንግዲህ ለመስከረሙ ሁሉም የአፍሪካ ሀገሮች እንዲገኙ ክቡር ጠቅላይ ሚኒስትራችን ጥሪ አቅርበዋል። የግብፁን አልሲሲን ጨምሮ ማለት ነው። እንግዲህ ለትላንት በነገራችን ላይ ሳልቫኪርን ለማን ነው እሳቸውን ሙሴቬኒን ለማነጋገር የግብፁ ፕሬዚዳንት ወደ ኡጋንዳ ወርደዋል። ያው በህዳሴው ግድብ ምርቃት እንዳትገኙ የሚል አይነት እንድምታ ያለው ይመስላል። ምክንያቱም ኢትዮጵያ ዲፕሎማሲ የሰራችባቸውን አገሮች በሙሉ እየዞሩ ሰውየው ታውቂያለሽ፣ በትራምፕ ጊዜ በባለፈው በዛኛው term ከጆ ባይደን በፊት አንድ ቅሌት ወጥቶ ነበር። በብዙ ወቄት ወርቅ እጅ መንሻ ሁሉ እየሰጡ የህዳሴው ግድብ እንዳይገነባ lobby በመቅጠር እያሳመኑ ባንኮች እርዳታ ድጋፍ እንዳይሰጡ በማድረግ እኔ ትራምፕ የት አግኝተውት እንደው አግዘውና ግድቡ እንደተሰራ አላቅም። እኔ የማውቀው ግን ምንድን ነው፣ አሜሪካም ይሁን ኢትዮጵያ በራሷ በእዳ መልክ በእርዳታ ማን ነው በብድር መልክ ለሚመጣ እንኳ ድጋፍ ከ IMF ም ከሌሎች World ባንኮች ብድር እንዳታገኝ ሲያከላክሉ የነበሩ የግብፅ lobbyists ኦች ነበሩ። ይሄ ቅሌት የወጣበት ነው። ከዛም በኋላ እንደውም ሰውየው ተጠያቂ ሆነው በሙስና ተጠይቀዋል ይባላል። እሱም ብዙም እንትን አለም። ግን የግብፅ አካሄድን ካየሽ አንደኛ ዙሪያውን እሳት የማድረግ ነገር እንግዲህ ከማጠቅመው ከኤርትራ ጀምሮ አጠቃላይ ዙሪያውን ጅቡቲንም እንግዲህ ሶማሌ እስከ ሶማሌላንድ ስናደርገው የነበረን የወደብ እንትን በማበላሸት ሶማሌን በመያዝ ከዛ ሶማሌ ጋር ደግሞ እንትን ስንል በቃ አሁን የቀረቻት ኬንያ ብቻ ነች እንጂ በአጠቃላይ ደቡብ ሱዳን እኮ ገብታለች። ደቡብ ሱዳን፣ ሰሜን ሱዳን ገብታ ስታበጣብጥ ያው የሁለቱ ተፋላሚ ያው እርስ በርስ እንትን ሲሉ ወታደሮቿ ዋጋ ከፍለው ተንበርክከው ነው የወጡት እና አሁንም ወደ ኡጋንዳ ሂደዋል። ኡጋንዳ የሄዱበት የህዳሴው ግድብ መስከረም ክቡር ጠቅላይ ሚኒስትር ለጠሩት ምርቃት እንግዲህ ሙሴቬኒ በወደቡም የደገፉን ትልቅ መሪ ናቸው። በነገራችን ላይ እነመለስና ኢሳያስን በወጣትነት ዘመናቸው የዛኔ እንዴት ይችን ትልቅ አገር ለምን ትንሽ ታደርጉ ያላችሁ፣ የአፍሪካን ኩራት መገለጫ የሆነ ተስማምታችሁ ለምን አንድ ሀገር አትሆኑም ብለው እንደውም የአፍሪካ አባት ናቸው የሚባሉት አሁን ከአፄ ኃይለ ሥላሴ በመቀጠል አሁን ሽማግሌ መሆን የሚችሉ ቢኖሩ ልክ ባለፈው ፕሪቶሪያ ላይ የናይጄሪያው ኦባሳንጆ እንደሆኑት አሁንም ቀጣይ የአፍሪካ አባት የአፍሪካ ሽማግሌ የሚባሉት በመሪነት ደረጃም ያሉት እሳቸው ናቸውና የኡጋንዳው ፕሬዚዳንት ናቸውና እሳቸውን ሂደው እንግዲህ ትልቅ የዲፕሎማሲ ክህሎት አላቸው። እንግዲህ እንደምታውቂው ማነው አልሲሲ ማነው የግብፁ ፕሬዚዳንት ገና ወታደር እያለ ነው እሳቸው ስንት እነ ሆስኒ ሙባረክ ብዙ ፕሬዚዳንቶች ግብጽ ላይ ሲያልፉ እኚህ ሰውዬ ነበሩ። በዲፕሎማሲ ያው አይበልጡትም፣ ማን ነው አይበልጣቸውም። ግን ሄዶ ምን እንደሚያንሾካሾክና ምን እንደሚንሿከክ እግዜር ይወቅ።
ጥሩ ነው ታዲያ እንደዚህ
ግን ኢትዮጵያ በነገራችን ላይ ግብጽ በዞረች ቁጥር ግብጽ በዞረች ምቀኛ እኳ ተሰጠ ነው። ግብጽ በዞረች ቁጥር የኢትዮጵያን ግዝፈትና ትልቅነት ታይበታለሽ። እኔ በዛ ነው እንትን የምለውና በዚህ አጋጣሚ ከሳምንቱ አበይት ጉዳይ
ጋር ሄደህ ልታቀርብ ያሰብከው ሀሳብ አንተ ምን ያህል ትንሽ እንደሆንክ ያነሰ ሀሳብ ይዘህ እንደመጣህ አሳምነው ስለሚልክ እንደው ጥሩ መረጃ ይዘው ይመለሳሉ ብዬ አምናለሁ።
ተኮርኩሞ
ምን መሰለህ፣ አንድ የዛሬ 2017 አዲስ ዓመት ላይ የሀቅና ሳቅ ፕሮግራም በነበረን የመድረክ ላይ ቆይታ አንድ ሀሳብ አውርቼ ነበር። ከልጆች ጋር አንዳንድ ጊዜ ይሄ ተረት ተረት ካሰላንቲ አይነት ወሬ እንቀባበላለን እና ምናልባት ዛሬም በመመረቂያው ማግስት ላበስር ስለፈለግኩ ነው። እና ከልጄ ጋር እንደዚህ የሆነ ሀሳብ አምጥቼ ለምሳሌ እናታቸው ጥቁር ልጆቿ ነጫጭ ስል ስኒና ጀበና ምናምን ይለዋል አይደል? ከዛ የሆነ እንደዚህ ደግሞ ምንድን ነው የሚባለው? ካሰላንቲያ እንኳን አይደለም፣ እንደዚህ ግጥሞች፣ እንቆቅልሽ ምን አቅልህ አይደለም። አሁን ለምሳሌ የአባይ ልጅ ስል ውሃ ጠማው ነው አይደለ?
ውሃ ጠማው። ምሳሌ አነጋገር።
አሁን ልጄ በተደጋጋሚ ስለ አባይ ግድብ ይሰማል እና ሌሎች እንደሱ አይነት ነገር ስጠይቅ ቆየሁና የአባይ ልጅ ይባላል እና የአባይ ልጅ ስለው ማንም አይነካውም።
ቅማል በላት ይሄ ያስጠጣል፣ ይሄ ያስጠጣል። እውነት እውነት።
ስለዚህ በዚህ ሁኔታ ስለሆነ ከዚህ በኋላ የአባይ ልጅነት የሚገለጸው ማንም የትም ቢሄድ ማንም እንደማይነካ በተግባር ያረጋገጠ።
ደማችን ነው። ማንም አይነካው በጣም በጣም። በነገራችን ላይ እኔ ስለ አባይ አሁን ናይል ቲቪ ያላቸው ግብጾች ታውቂያለሽ። አሁን አባይ ቲቪ አሁን የግል ተጀምሯል። እኔ በመንግስት ደረጃ ግዙፍ አባይ ሚዲያ የሚል ማየት እፈልጋለሁ። ምክንያቱም አባይ icon ነው ለኢትዮጵያ፣ ለአፍሪካ፣ በዓለም ረጅሙ ወንዝ ነው። ረጅሙን ወንዝ ኢትዮጵያ ይዛ ያው ሁልጊዜ ግንድ ይዞ ይዞራል አይነት አባዜ ስላለብን
እኮ ተረቶቻችን እንኳን የተቀየረበት ግድብ ነው ልል ፈልጌ እኮ ነው።
ልክ ነው እና እንትን አንለውም።
ውሃ ጠማው
አሁን ጣና አለ። ጣና ትልቁ በኢትዮጵያ ትልቁ ሐይቅ ነው። አባይ ደግሞ ከጣና በላይ ከራስጌ ወጥቶ እንግዲህ መነሻ ሰከላ፣ አባይ ሰከላ ነው አይደል? ከሰከላ ተነስቶ ነው እንግዲህ ካይሮን አልፎ የሚሄደው። በካይሮ በበራቸው ስላለፈ ብቻ አባይን ከአምላክ የተሰጣቸው ስጦታ አድርገው ነው ለልጆቻቸው የሚነግሩት እንትን የሚሉትም። እና ደምና ጂጂ እኮ ገልጸዋለች። በቃ የሚበሉት ውሃ የሚጠጡት ውሃ የሚለው ላይ የጂጂ ሙዚቃ በነገራችን ላይ በጣም ዘመን ተሻጋሪ፣ በጣም ገላጭ፣ አሁን ያየችበት እንደውም አንዳንድ social media ላይ እንደው ስለ ሳምንቱ ሳይደለም ቲቪም ላይ አይቻለሁ። እንደው ጂጂም ራሱ በዚህ ህዳሴው ግድብ እንደ አንድ መሪ መጋበዝ አለባት የሚል፣ አዎ ይገባታል። ምክንያቱም ማንም ሳያዩ ነው ሌሎቹ ዘፈኑ።
በአዲስ አበባ ዩኒቨርሲቲ ደረጃም የተዘፈነ በተለይ በኮሎኔል መንግስቱ ዘመን ነበር እኮ አባይ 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 የሚል። ብቻ እነዚህ ትንሽ ናቸው። በእርግጥ አባይን ካለው ግዝፈት በተለይ አሁን ደግሞ ወደ ውጤታማነት
እንትን እኮ አለ ይሄ ብሔራዊ ስሜቱ። አባይ ስትይ ሁሉም ኢትዮጵያዊ ሲነቃነቅ አይተሻል እኮ። ወያኔም እኮ ልሰራው አልነበረም በወቅቱ እኮ። የሰሜኑ የነ ቦአዚዝ የሰሜኑ የቱኒዚያው አመፅ ሲቀሰቀስ የዛን ችግር divert ማድረጊያ እንጂ ገንዘብ የለም በራሳችን እኛው መሐንዲሶችም እኛው ተብሎ በወቅቱ ጠቅላይ ሚኒስትር መለስ ዜናዊ በነገራችን ላይ መልካም ስራ ለፖለቲካም ቢሆን የማይደፈር ነገር ስለደፈሩ እናመሰግናለን። ምክንያቱም አንዳንዴ እንደው ዝም ብለሽ ሁሉንም አጠልሽተሽ አይሆንም። ያም ስለሆነ ነው እዚህ የደረሰው። እሳቸውም ዶክተር አብይም
ከእሳቸው በፊት ግን በልዑል ራስ መንገሻ የተጠና ጥናት ነው። በነገራችን ላይ
በኃይለ ሥላሴ ተጠንቷል። ደርግም ሞክሯል። አዎ መንጌም ሞክሯል። ያልሞከረው እኮ ቁጭት አለ፣ የዘመናት ቁጭት። ግን ድንጋዋን ሂዶ እዛች ቦታ ላይ አሳርፎ እስካቫተር አስቀምጦ እነ ኢንጂነር ስመኘው በርካታ አባይ ላይ እንግዲህ ብዙ አሻራቸውን ያሳረፉ ነፍሳቸውን የሰጡ ሰዎች አሉና እነሱን ማመስገን ተገቢ ነው። ሀሳብ በነገራችን ላይ ሀሳብ ይቀድማል። ቀጥሎ ደግሞ ገንዘብ ይቀጥላል። ቀጥሎ ጉልበት ነው እና ሀሳቡ መጀመሪያ እውቀት መጀመሪያ ይደረጋል። መደረግ መቻሉን ማሰብ እንደሚደረግ ደግሞ ወስኖ ቁርጠኝነት፣ ከዛ በኋላ ለማድረግ ደግሞ ፋይናንስ፣ ከዛ ፋይናንሱን ደግሞ ስታስቢ ፋይናንሱ ምን ያመጣል? መሐንዲሱን ምኑን የሚቀጥሪያቸው እነዚህ የጉልበት ሰራተኛ ኦፕሬተሩን፣ አጠቃላይ ሁሉንም እንትን ያመጣልሻል። እና እነዚህ እንትን ብለው ነውና ለሁሉም ነገር እንደው አንዳንዴ ያን ብዬ ነው። ዝሮ ዝሮ አባይ የማይደፈር የማይነካ የሚመስለን ተነክቶ ተደፍሮ ደግሞ ተገድቦ ከዛ የለውጡ መንግስት ፈተናዎች መጀመሪያ አካባቢ በዛ ግድብ ላይ አባይ ስትይ ኢንጂነር ስመኘው፣ ኢንጂነር ስመኘው ስትይ አባይ እንትን የምትይው እሳቸውን ገደሉ። ተስፋ ለማስቆረጥ ነበረ። ነገር ግን ወዲያውኑ በእሳቸው ልክ ሌላ ኢንጂነር ተሹመው ክቡር ጠቅላይ ሚኒስተሩም ውጭ ሀገር ነበሩ ታስታውሽ እንደሆነ፣ ወዲያው መጥተው ስለ ጉዳዩ እንትን ብለው በሜቴክ ውስጥ ስለተሰራው ሸፍጥ ሁሉ እንትን ብለው ያለበትን አባይን የግድቡን ችግር ድሪቶውን ለኢትዮጵያ ውስጥ ለኢትዮጵያ ሕዝብ አውጥተው ገሃድ አሳዩ። አንዲትም እኮ ጭልፋ እኮ አልተገደበችም። ውሃውን divert ብቻ ማድረግ ነበር የተቻለው። Divert ደግሞ ማድረግ በነገራችን ላይ አባይን እንደው እግዜርን ካልፈራን በዋሻ እኮ ጎርጉረን ወደ አፋር እንዲፈስ እኮ ማድረግ እንችላለን። ምን አሁን ቴክኖሎጂው ቀላል ነው። የዛን ዘመን ነው እንጂ ችግሩ እና ውሃን divert ከማድረግ የዘለለ ስራ አልተሰራም ነበር።
አልተሰራም። እውነት ነው።
ብዙ ብር ተበልቷል። ብዙ ነገሮች ሆነዋል። ብዙ እኮ ወድሟል። ግን በዚህ ሳምንት ከምናያቸው አበይት ጉዳዮች፣ ከተፈጸሙ አበይት ጉዳዮች የህዳሴው ግድብ
ተረቶቻችንን ያስቀየረልንን ግድባችንን 2018 ላይ እንግዲህ የአባይ ልጅ ማንም አይነካው።
የአባይ ልጆች እሱን ነው።
ከዚህ በኋላ ውሃ አይጠማውም፣ ማንም አይነካውም ነው የሚሆነው። መልካም።
እንደው እስኪ አንተን ቅድም እያወራን ነበረ ስለ ኢትዮጵያ ንግድ ባንክ ሎጎ፣ አሁን እንደው ስለሱ እንደው እስኪ የተወሰነ።
እኔ በእርግጥ የሰማሁት ነገር ዝም ብሎ ከተሰራበት ስራ፣ ያ የመጀመሪያው ስራ ተደንቆ እስከ ዛሬ ድረስ የተጠቀምንበትን፣ በተለይ ደግሞ በሳንቲም ሽክርክሪት ስለተመሰለችው ሎጎ የተነገረው ነገርና እኔ ከወጪ አንጻር ምናምን አይደለም ነገሮችን የምተቸው ወይም የማየው። ወጪው እንግዲህ ካለህ ነው የምታወጣው። ወጪው ላይ ባለቤቱ ወይም ህገወጥ ስራ ነው፣ ህገወጥ ወጪ ነው ብሎ የሚገመግም ሌላ አካል ሊገምግመው፣ ግን አንተ የሰራህበት ሀሳብና አላማ በግልጽ ማስቀመጥ እስከቻልክ ድረስ ሰዎች ያንን ሊያፈርሱ የሄዱበትን ርቀት እንዴት አሸንፎ ሀሳብህን ትቀይራለህ የሚል ጥያቄ ያነሳለሁ። እኔ ለምሳሌ ያቺ በሳንቲም ሽክርክሪት ምሳሌ የተሰራችው ሎጎ በተለይ ውጭ ሀገር ያሉ ኢንጂነር ናቸው አይደለ የሀሳቡ ባለቤት?
የኢትዮጵያ ንግድ ባንክ ምክትል ፕሬዚዳንት ነበሩ በወቅቱ እና ያ በነፃ ነው የሰሩት፣ በነፃ ያለምንም ወጪ ማለት
ያ ደግሞ እኛ በቃ ከምስሉን
አሁን እኮ ይኸውልሽ፣ አሁን እንትኖች፣ አሁን ኢኮኖሚስቶች ማለት በዚህ በዘርፉ ሙያ ያላቸው ሰዎች የሚናገሩት የአንድ ሎጎ መቀየር ብቻ አድርጋቸው አትዩት። አንደኛ ያ ሎጎ እንዴት ተሰራ የሚለው በሰውየውን መጠየቅና ሰውየው ያስቀመጡትን ታሪካዊ ዳራ ምልከታውን፣ ስለዛ ስለ ሎጎ ያለውን ትርጉም። አሁን አንዳንዴ ይህን የለበስሽው ለምሳሌ color ኡን እንዲህ ይሄን color እኮ አበበች የለበሰችው እንዲህ ስለሆነች ነው ይሉሻል። ግን አበበች ለምን እንዲህ አይነት አለባበስና ይሄን ልብስ ለብሳ እንደመጣች ራሷ እየገለጸች እያለ ሌላውን ያውቅልሃለሁ የሚል ሰው ካለ እሱ ሌላ ችግር ነው። አሁን ንግድ ባንክ ይህንን ሎጎ ከበፊት ጀምሮ ሲጠቀመው የመጣ ሎጎ ነው። ይህን ሎጎ መጀመሪያ ሎጎ እንዲሆን ያደረገው ደግሞ ቦርድ አለ። የተለያየ መቼም ተቋም ነው። በተቋም ደረጃ አይደለም ንግድ ባንክ ትልቁ አባት፣ በኢትዮጵያ ባንኮች ትልቁና ግዙፉ ባንክ ይቅርና በአዲስ አበባም እንኳ ትልቁ ህንፃ እሱ ነው። ይሄ ትልቅ ተቋም ይቅርና ሌሎቹ አሁን ጅምር ባንኮች እንኳ ቦርድ አላቸው፣ ሰብሳቢ አላቸው፣ ምክር ቤት አላቸው ምናምን። ሎጎ ሲቀየር በተሰባስቦ ተነጋግሮ በዘፈቀደ አይደለም። በቃ ሎጎ አርማ ነው፣ icon ነው፣ ምልክት ነው። በቃ የሆነ የኢትዮጵያን flag ስታይ ኢትዮጵያ ትያለሽ። ልክ የእንግሊዝን ስታይ እንግሊዝ እንደምትዩ፣ አሜሪካ እንደምትዩ ሁሉ ልክ ንግድ እንትኖች ማለት የንግድ ተቋሞች የራሳቸው የሆነ፣ ድርጅቶች የራሳቸው የሆነ መለያ ሎጎ አላቸው። ኢቲቪ ለምሳሌ ብዙ ጊዜ ቀይሯል። አሁን ድሮ ሲጠቀምባት ወደ ነበረው ወደዛችው ኢቲቪ ተመለሰ። ምክንያቱም ተነጋገሩ፣ አዩት። ከመጡ ሎጎዎች አማራጮች ይልቅ ይሄኛው ሎጎ የተሻለ፣ በፊት ሲጠቀመው የነበረ የተሻለ ሆኖ ስላገኘው ወደ በፊቱ ሎጎ ተመልሷል ኢቲቪ። ከዚህ በፊት አባይ ባንክ እንዲሁ ሰባት ቁም ነገሮች የቆሙ እንጨት እንጨት የሚመስሉ ነገሮች እንትን ብሎ 7 ሚሊዮን ብር ወጣ ተብሎ ሲታበር ነበር። አሁን ጭራሽ ይባስ ብሎ 600 ሚሊዮን ብር። እኔ ስለ ብሩም አትበይኝ፣ ስለ ብሩም ያገባናል እንጂ የኢትዮጵያ ንግድ ባንክ እኮ የመንግስትም የሕዝብም ሀብት ነው። ዝም ብሎ ማንም የፈለገ አካል እዛ ጋር ስለተቀመጠ እንደፈለገ ማዘዝም የለበትም። ብዙ ኢትዮ ቴሌኮም የምናያቸው ችግሮች አሉ። የመንግስት ተቋሞች ላልረባ ነገር የሆነ ወጪ ሲያደርጉ፣ እንደውም በጎነት ለኢትዮጵያ የሚባል አሁን በክቡር ጠቅላይ ሚኒስትራችን የተጀመረ አለ። ንግድ ባንክ በበዛ በበጎነት የሆነ ነገር ቢሰራበት፣ በዚህ ብር ለመቄዶንያ ቢሰጠው ትልቅ ተግባር እኮ ነው። ይሄንን ምንነቱ የማይታወቅ እንግዲህ አይተሸዋል። አፄ ኃይለ ሥላሴ ባንኩ ህንፃውን ሲያሰሩ የተነሳ እዛ ከጀርባቸው ያለው ከዛ ሎጎ ጋር ምንም ምንድነው የተቀየረው? በግዕዝ ፊደል የተጻፈው ይሄ በተለምዶ አማርኛ ፊደል የምንለው የግዕዙ ፊደል ማለት ነው።
የኢትዮጵያ ንግድ ባንክ የሚለው ብቻ ነው የቀረው እንጂ አሁን እኮ የኢትዮጵያዊም እሴት የለውም፣ ፊደሉም የለም። ይሄ የኢትዮጵያ ንግድ ባንክ የምንለው አማርኛውን ፊደል የለም። ይሄ የግዕዙ ፊደል አንድ እሱ ነው። ሁለተኛ ያንን እንትኑን የቆረጡት፣ ይሄ ክንፉን የሽክርክሪቷን ያቺ የምታሳየውን አሁን ጠረጴዛ ላይ አንድ ሰው አሽከርክሮ ማየት የሚችለው እኮ ነው። እና አንድ እኔ ሎጎ ስሰራ ከዛ አንጻር መታየት አለበት። ሌላው የተነሳው ነገር ምንድን ነው? ሎጎ መቀየሩ አይደለም ችግሩ። ይሄን ሎጎ በዓለም አቀፉ ባንክ በተለያየ ተቋማት ለማስተዋወቅ የሚለፋው ልፋት፣ ሶፍትዌር እንደገና develop ነው የምታደርጊው፣ ታበለጽጊያለሽ። ከእንደገና ደግሞ ይሄንን branch አለው። በኢትዮጵያ ትልቁ branch እሱ ነው። ከሶስት
አይደለም። አሁን reason ኑ ምንድን ነው? ምክንያቱ ምንድን ነው? ይሄን ለመቀየር ያመጣህበትን ምክንያት ምንድን ነው ተብሎ ነው መጠየቅ ያለበት። ለምሳሌ እኔ በእርግጠኝነት ከነሱ ሎጎውን ከሚሰሩ ወይም ድጋሚ ከሚያበለጽጉት ይምጣ አይምጣ አላቅም፣ የተሰጠው ትርጉም ያቺ ሽክርክሪቷ 666ን ታመለክታለች የሚል ይነዛል አይደለም?
ልክ ነው።
እና ሰዎች የፈለጉትን ስዕል ስለው አንተ ላይ ሀሳባቸውን ሊጭኑብህ ስለፈለጉ የምታደርገው ለውጥና የምትቀይርበትን ምክንያት ከነበረው የተሻለ መሆኑ የምታረጋግጥበት ሌላ ምክንያት እስካላገኘህ ድረስ እኔስ አንተም እኔም ለምን እንለፋለን ነው። ምንድን ነው reason ኣቸው? አሁን ይሄ ነው መታወቅ ያለበት። ገንዘቡ አያገባንም አይደለም ጥያቄው። እነዛ ይህንን ለማሰራት የሚያወጡት ወጪ ሎጎውን ለማሰራት ያን ያህል ካወጡና ከዛ በላይ የሚያስገባላቸው ከሆነ ያንን ሎጎ በመቀየራቸው ገቢና ወጫቸውን balance ሰርተው የሚያወራርዱት እነሱ ናቸው። ዋናው ግን ሊጭኑብህ የፈለጉት ሀሳብ ምንድን ነው? ለምንድን ነው ያንተ የተሻለ የሚባል ምክንያታዊ የሆነ ሎጎ ሊቀይሩ የፈለጉት የሚለው ነው መታወቅ ያለበት። እና አንዳንድ ጊዜ በኃላፊነት የሚቀመጡ ሰዎች ጥሩ ነው፣ የሌሎችን ሀሳብ መስማት ጥሩ ነው። ይዘውት የመጡት ሀሳብ እሳቸው እዛ ለተቀመጡበት ዓላማ የተሻለ መሆኑ፣ አሻጋሪ መሆኑ ማየት ችለዋል ወይ?
አዎ ልክ ነሽ። አሁን ልክ ነሽ። ምንድነው አንዳንዴ ተቋሞች እንትን ይመጣ ትችት ይመጣባቸዋል። ቅድም እኮ መጀመሪያ ከመነሻዬ አሁን አቤ ስለምትበይው ነገር የምትወስኘው አንቺ ነሽ። ስለምትለብሺውም አቅምሽን ያገናዘበ ብዙ ብዙ ነገሮች አሉ። እነዛን ነገሮች ሁሉ ታሳቢ አድርገሽ ነው ነገሮችን የምታደርጊው እንጂ አይ አበበች እንዲህ አይነት ሚዲያ ስለምትሰራ አለባበሷ እንዲህ መሆን አለበት ወይም አመጋገቧም እንዲህ መሆን አለበት ብሎ ሌላ ሰው ሊወስን ሌላ አካል ሊወስንልሽ አይገባም።
ምክር ሊሰጥህ ይችላል። የጤና ባለሙያ፣ የአመጋገብ የምግብ ባለሙያ፣ የፕሮቶኮል የተወሰኑ ሀሳቦች ሊሰጡ ይችላሉ።
አሁን እዚህ ስቱዲዮ ስንገባ እኮ ስርዓት አለን። አቤ ቤት እንደምትቀመጪ እኔ ቤት እንደምቀመጥ ስለምን አርዕስት እኛ ደግሞ በራሳችን የሀሳብ ነጻነት አለ። በዚህ አጋጣሚ የሚዲያችን የሀሳብ ነጻነት እንዳለ ሆኖ ግን ቢያንስ የሆነ guide የምትደረጊው ነገር አለ፣ editorial policy አለ ምናምን፣ በቃ እሱ ነገር እንዳለ ሆኖ ንግድ ባንክም የራሱ እኮ አልኩሽ እኮ እንኳን ንግድ ባንክ ሌሎቹ አሁን የትላንት አንድ አመት 2 ዓመት ያስቆጠሩ ባንኮች የራሳቸው የሆነ ፖሊሲ ያላቸው፣ ቦርድ አላቸው። እንደፈለጉ ማድረግ አይችሉም። ቀን ተመቸንም ብለው የፈለጉትን ሎጎ ነገ ስላለመቀየሩ ይህን ሎጎ ምን ዋስትና አለ? እና አንደኛ በዘፈቀደም መሆን የለበትም። ታሪካዊ ዳራ ይህንን የሰሩትን አካሎች ጠይቆ ከእንደገና ይህን ነገር በማስተጋባት ለሰዎች አሁን confuse ዳረጋቸው ግጥጥሞሽም ሊመጣ ይችላል። ለምሳሌ የንግድ ባንክ ቁጥርሽን ስታባዡ የሆነ የሚያመጡ calculation አለ። ስትደምሪው ስታካፍዩ እንዲህ ቁጥር ያመጣል ይሉሻል። መጽሐፍ ራእይ ላይ፣ አዲስ መጽሐፍ ራእይ ላይ ነው፣ ምን ዮሐንስ ራእይ ላይ ነው አይደለ? ስለ 666 ስለ መጨረሻው ዘመን። እንደገና ንግድ ባንክ የንግድ ድርጅት እንጂ ሃይማኖት ተቋም አይደለም። ገብቶሻል? እዚህ ጋር ገለልተኛ ነው የሚሆነው። እዚህ ጋር ሰዎች ባመጡበት አመለካከት የኢሉሚናቲ ምናምንቴ ምናምንቴ ባመጡት ሳይሆን
ግን አምጥተዋል። እውነት ነው እሱ ነገር።
አይ የሆነ የሚያመጡት calculation አለ እኮ አልኩሽ። አሁን ይሄንን እንግዲህ ስለ ሂሳብም accountant
እነሱ ማምጣታቸው አይገርመኝም። ይሄን የሚቀበለው አካል ነው የሚገርመኝ እንጂ።
ልነግርሽ እኮ ነው። የዚህን accountant ራሳቸው አላቸው፣ የሂሳብ ሰራተኛ አለ። እንዴት ብሎ ተባዝቶ እንዴት ብሎ ተደምሮ እንደሚመጣ ራሳቸው ከቁጥሩም ጭምር እኮ ነው፣ ከምትሰጪው ቁጥር ጭምር እንዲህ አመጣም ብለው እንትን ይሉሻል። እና ይሄንን ራሱ እንትን ይበለው። ነገር ግን አሁን ብዙ ሰዎች እያነሱ ያሉት አንደኛ የመጀመሪያው ሎጎ በራሱ የሆነ መገለጫ ያለውና ታሪካዊ የሆነ ብዙ ዓመታትን ያስቆጠረ በሰው አይምሮ ያለ፣ እንደውም በቃ ምንም ነገር እንትን ስታይ የኢትዮጵያ ንግድ ባንክ ወይነ ጠጅ ነው color ኡና እንትኑ ባንዲራቸው እና ወርቃማውን እንትን ማንም በቃ በአይነ ህሊና ይመጣብሻል። በቃ ልክ ኢትዮጵያ አየር መንገድን ስታይ የሚመጣብሽ ነገር አለ። ልክ የንግድ ባንክን ታያለሽ፣ ይመጣል። እንደውም ብዙ የማይመጡልሽ የግል ባንኮቹ ናቸው። አንድም ከእድሜያቸው፣ ሁለትም የሎጓቸው ውስብስብነት በራሱ አንድ የንግድ ምልክት ገላጭ አይረሴ ምናምን የሚሉት ነገር አለ እና ከሱ አኳያ ንግድ ባንክ እንደውም አሁን ያምጥቶ ይሄ ጉንድሽድሽ አድርጎ ነው አሁን ይሄንን ስብርብር አድርጎ የማሏን የሳንቲሟን ብቻ አምጥቶ ከውስጥ ይህ ምናምን ምናምን። ሌላው እዚህ ላይ እንደው የተቋማት አለመናበብን ደግሞ አያለሁ። ምክንያቱም ቅድም ምን ብዬሻለሁ? የህዝብና የመንግስት ነው፣ የመንግስት ተቋሞች ናቸው። አየር መንገድም በዩ፣ ኢትዮ ቴሌኮም በዩ፣ ንግድ ባንክ መንግስታዊ ተቋሞች እንደመሆናቸው መጠን ከመንግስት ራሱ artificial intelligent አለ። በአሁኑ ሰዓት ኢትዮጵያ በጣም በዚህ በዲጂታሉ እንትን ካደጉት ሀገሮች ጋር እኩል እየሄደችበት ያለው ሁኔታ አለ። ቅድም ከስቱዲዮ ውጭ ነው እንጂ ስለ እንትን ነግሬሽ ነበረ፣ ስለ ግብርና ሚኒስቴር። ግብርና ሚኒስቴር አሁን ሄሊኮፕተር ያመጣል ከውጭ። ለምንድን ነው ሄሊኮፕተር የሚያመጣው? አገር ውስጥ እኮ ኢንሳ የሚሰራቸው ድሮኖች አሉ። ድሮኖቹ እስከ 200 300 ኩንታል እንትን ብለው ተሸክመው ይረጫሉ። አሁን አገር ውስጥ ያሉት በትላንትና እሳት አደጋ እያየሁ ነበር። የእሳት አደጋን page፣ እሳት አደጋም በድሮን የማጥፋት ቴክኖሎጂ ኢትዮጵያ ላይ ተጀመረ። ይሄን አሁን ቻይና፣ ዱባይ ምናምን የምታዩ ነው። በዚህ በዲጂታሉ ኢትዮጵያ አሁን እኩል ቢያንስ እየተራመደች ነው። ይህን ነገር እንትን ስትዩ አሁን artificial intelligent የሆነ ሀሳብሽን ስትሰጪው እንኳን አይደለም ይሄን ድምፅ ያስመስላል። የተለያዩ ነገሮችን በቃ ሀሳብሽን እኮ መንገር ነው ለኮምፒውተሩ ስነግሪው አንቺ የምትፈልጊው እኔ እንዲህ እንዲህ አይነት ሎጎ ፈልጋለሁ፣ እንዲህ አይነት ድርጅት ነኝ፣ እንዲህ እንዲህ ብለሽ ያንን ስትነግሪው ቴክኖሎጂው በራሱ ያንን ነገር ያመጣዋል። አጋጣሚ እዛ አካባቢ የኔም ጓደኞች ስላሉ ስለማውቀው ነው። ተቋሞቹንም አውቃቸዋለሁ።
ቆይ፣ የግብርና ሚኒስትሩ ከውጭ አስመጣልክ አይደለ? ይሄ እሺ፣ ማለት ኢትዮጵያ ውስጥ እንደሚመረት ወይ በሚኒስትሮች ምክር ቤት ስብሰባ ላይ ያልነበሩ ሚኒስትሩ ወይስ ምን ልትለን ፈልገህ ነው?
ሄሊኮፕተር። አዎ።
ማለት አያውቁም?
አዎ፣ እሱን ነው እኮ።
እንዴት አያውቁም?
ተቋሞቹ ይሄ የሚገርምሽ ነገር ተቋሞቹ እርስ በርስም አይናበቡ።
እንዴ ይሄ እኮ በጣም አሳፋሪ ነገር እኮ ነው። እኔ እናንተ እንኳን ጎብኝተነዋል አይደለ? ተራ ሰዎች ተብለን እንኳን በሚኒስትር ደረጃ ያለበት ቢሮ፣ የሚኒስቴር መስሪያ ቤት የሆኑ ሰዎች ኢንሳን ጎብኝተው ምን ምን እንዳለ የሚታወቅ ምንድን ነው ኢንሳ ነው የት ነው እንትኑ? እኔ ሄጄ ያየሁት ቢሾፍቱ የሚመረትበት አካባቢ እዛን ያየሁት። ስለዚህ እነዚህ ነገሮች የግብርና ሚኒስቴር አያውቁም እያልከኝ ነው?
ግብርና ሚኒስቴር አሁን ሚኒስትሮች አሉ።
አይ እኛ የምንተቸውን ነገር ሳናቅ እንዳንተች ብዬ ነውና ወደ ሎጎዋ እንመለስ።
እኔ አውቃለሁ።
ለማንኛውም ወደ ሎጎዋ እንመለስ።
እኔ ስለማቅ ነው ኃላፊነት ሚዲያ ላይ አይደለ ኃላፊነት ወስጄ ነው የምነግርሽ ይሄንን ነገር። ተቋሞች አሁን እኔ የመንግስት ደጋፊ ነኝ እንድታቂ የምፈልገው፣ የመንግስት ደጋፊ እንደመሆኔ ተቋማት እርስ በርስ ተናበው መንግስት excess ወጪ ማውጣት የለበትም። ተቆርቋሪም ነው።
ስለዚህ ለመንግስት ነው እየነገርኩህ ያለው።
ለህዝብም ለመንግስትም ነው። ምንድን ነው አይናበቡም ተቋሞቹ። እኔ እኮ አሁን ንግድ ባንክ artificial intelligent የሚባል ተቋም አለ። ኢንሳ ላይ ሂዶ ቢያማክሯቸው እዚህ ሀገር ውስጥ ብዙ የሚሰሩ ልጆች አሉ፣ ሮጥ ሮጥ የሚሉ። 600 ሚሊዮን ብር አይደለም 1 ሚሊዮን አያስወጣውም። ልንገርሽ፣ ከወጭም ይኸውልሽ፣ እኔ አንደኛ እዚች ላይ ያዥልኝ ሀሳቢን እኔ እየነገርኩሽ ያለሁት አንደኛ ተቋማት እርስ በርስ ከመናበብ አንጻር ይቀራቸዋል።
አንተ ከወጪ አንጻር ነው እየገለጽክ እኔ ደግሞ ሀሳብን ከማፍረስ
ለይስሙላ ነው እንትና ሚኒስተር እንትና ሚኒስተር ይባባላሉ። በየራሳቸው ሩጫ ነው የያዙት፣ የግል ሩጫ። እንዴ ኢትዮጵያ እኮ ናት ያለችው። ኢትዮጵያ የምትባል ሀገር ነው ያለችን። ኢትዮጵያ ደግሞ አንድ ጠቅላይ ሚኒስተር የተለያዩ ካቢኔዎች አሉት። እነዚህ ካቢኔዎች ደግሞ የሚመሯቸው የሚኒስተር ተቋሞች አሉ። እነዚያ የሚኒስተር ተቋሞች ደግሞ የጎንዮሽ መናበብና ቢያንስ ሲቪል አቪዬሽንና ኢንሳ መናበብ አለባቸው። አይናበቡም እያልኩሽ ነው ያለው።
ስራቸውን እየሰሩ አይደለም ነው አጠቃላይ።
ስራቸውን ሳይሆን ስራቸውን የራሳቸውን ግለኛ ናቸው። አሁን ኢንሳም የራሴን ይላል፣ ሲቪል አቪዬሽንም የራሴን ይላል፣ ኢኖቬሽንም ሚኒስትሩ የራሴን ይላል፣ ትምህርት ሚኒስተርም የራሴን ይላል። አሁን በአዲሱ በእንትን ስትሄጂ ኢኖቬሽን እና ትምህርት ሚኒስቴር የሚገናኙ ዲጂታል እንትን ይገናኛሉ። የግድ የጎንዮሽ የግድ ጠቅላይ ሚኒስትሩ አይደለም ማገናኘት ያለባቸው፣ እራሳቸው የጎንዮሽ መገናኘት አለባቸው። ሲገናኙ ለምሳሌ ግብርና ሚኒስተሩ ሄሊኮፕተር ሂደው ከውጭ ከሚገዙ በፊት ሀገር ውስጥ ምን አይነት አቅም አለ ብለው ወደ ጎን መጠየቅ አለባቸው፣ ወደ ጓደኞቻቸው፣ ወደ ሚኒስትሮች።
እንጂ እስከ ዛሬ አያውቁም ነው መጠየቅ ተወውና።
የለም። ያው ልንገርሽ፣ በራሳቸው መንገድ ያስጠናሉ፣ በራሳቸው መንገድ ይሄዳሉ። ያሽኝ።
እንዴ ቢያንስ እኮ በሚዲያ፣ በተለይ በመንግስት ሚዲያ በጣም በተደጋጋሚ የታየ፣ ጠቅላይ ሚኒስትሩም ደጋግሞ የገለጹት፣ በተለይ በቢሾፍቱ ደግሞ ያሉትን ምርቶች የሆኑ የመከላከያ ሚኒስትሩ በሚያዘጋጃቸው ዓመታዊ በዓል ብዙ show ይታያል፣ ብዙ ማብራሪያ ይሰጥበታል። እኛም በተለያየ አጋጣሚ በተለይ ስዩም ብዙ ነገር አውርቶ ያውቃልና ከዚህ ሁሉ መረጃ የራቁ ናቸው ነው እያልከን ያለው።
መረጃ በቃ የራሳቸውን ሩጫ ነው የያዙት። ልክ እንደ 400 ሜትር ሯጭ ማለት ነው። የራሱን መም ይዞ የሚሮጥ ሚኒስተር ነው ያለው።
እስቲ ደውለን እንጠይቃቸውና በሚቀጥለው ሳምንት ምን እንደነገሩን ለተመልካች እናደርስላቸው ምክንያቱም እኛ ብቻ እዚህ ብናወራ ትርጉም የለውም።
እናቀርባለን።
ለምን እንደሆነ ምክንያታቸውን ማወቅ ስለሚገባል።
ልክ ነው።
አደራ
እና ምንድን ነው እንጠይቃለን። ምን መሰለሽ፣ አንዳንዴ ለምንድን ነው ያ ስርዓት እኮ አለፈ። አሁን ኢትዮጵያን ሕዝብ ሊያገለግል የተቋቋመ መንግስት ነው ያለው። በቃ ይሄ የለውጡ መንግስት ደስ የሚልሽ በነገራችን ላይ ጠይቁኝም አይሉም አብዛኛዎቹ። አለ እኮ እንትኑ ጅማሮ አለ። ነገር ግን የጎንዮሽ ግንኙነት ይቀራቸዋል እንጂ እኮ በፊት የሆነ ሚኒስተር እንደ ንጉስ፣ የሆነ ሚኒስተር እንደ ንጉስ የራሱን empire መስርቶ የሚቀመጥባት ሀገር ነበረች። አሁን ግን እንትኑ አለ እኮ፣ እንቅስቃሴዎቹ ልምምዱ አለ። ግን የበለጠ ትስስር connect ያርጉ።
ቆይ ልንገርህ፣ ቢያንስ እኮ ለምሳሌ አሁን የግብርና ሚኒስትሩ የፈለገው መጠን በቅርጽ ወይም ደግሞ ሊረጭ በተፈለገው፣ ሊይዝ በተፈለገው የኬሚካል መጠን ሁሉ ላይመረት ይችላል። ግን ማዘዝስ አይቻልም ነበር ወይ? ቢያንስ
እሱን እኮ ነው አሁን ይኸውልሽ ከሀገር ውስጥ ያለሽን አቅም ስጨርሽ ነው ወደ ውጭ ገበያ የምታማክ።
ማዘዝም ይቻላል። መንገድ ስሩልኝ ብሎ ማዘዝ።
እንደገና ደግሞ ኢትዮጵያ የኢትዮጵያን ሸምቱ እያሉን ነው ክቡር ጠቅላይ ሚኒስትሩ። ይኸው እኔ የአዳማን ሱፍ ነው የለበስኩት ብለው እያሳዩን ነው። ምንድነው ይሄ? ጃፓን እንደሰለጠነች፣ ቻይና እንደሰለጠነች፣ ሌሎቹ እንደሰለጠኑ በሀገራቸው ምርትና በሀገራቸው ፈጠራ እንትን ስለሚኮሩ ነው። እኛ ግን ጥሎብን ማለት ነው የውጭና የሆነ ጨረታ እያወጣን 600 ሚሊዮን ብር ማውጣት ስለምንፈልግ እንጂ ከሀገር ውስጥ ምንም ፍላጎትና ማን ነው አምራችና ፈጣሪ ጭንቅላት ጠፍቶ አይደለም። ይሄን ይታይ ነው የምለው። ይኸውልሽ ኢንሳ አሁን ለምሳሌ በዚህ maintenance እንትኖች አሁን ባለፈው የአንድ ስልጠና ተገኝቼ ነበረ እና የድሮን መለዋወጫ እቃዎች ምናምን ይመጣል እና እነሱ በግለሰብ ማስገባት የኢትዮጵያ ሕግ አሁን በቅርብ ነው እንደው የሚወጣው። በፊት ዝም ብሎ ይገባ ነበር። አሁን ግን አይገባም። በጣም እንትን ይላል። ባለፈው የእንትናም ባል እኮ የተያዘው በዛ ነው፣ የእሷ የሞንጆሪኖ ማለት ነው። ዝም ብሎ ያስገባሉ እና አሁን እንደ በፊቱ መስሎ ዘገደቡ ብሎ ያው ዞሮ ዞሮ እንትን ብሏል። Anyway በፊት ዝም ብሎ የሚገቡ ነገሮች አሁን ዝም ብሎ አይገቡም። የጎንዮሽ የሲቪል አቪዬሽኑ ሌሎች ሌሎች ተቋሞች መፍቀድና ይሂድ ማለት አለባቸው። ስለዚህ ይሄን ደግሞ የፈጠራ ልጆችን የምናበረታታ ከሆነ፣ የሀገር ውስጥ ምርት እንኩራ ካልነ፣ ከሀገር ውስጥ ደግሞ በተለይ ደግሞ አሁኑ ዲጂታል የሆነ ትውልድ ነው። በጣም ስም እንደው እንዳላሳስት በቃ ብቻ የኢንሳ ዳይሬክተር በጣም የሚገርምሽ ለአዲሶቹ ሰልጣኞች በጣም ነው ሲያበረታቱና ሞራል ሲሰጡ ተገኝቼ ነበርና እንደውም ችግኝ ተክያለሁ እዛ። እናንተ አየር ባህር ኃይል ያሳለፋችሁኝን እኔ ኢንሳ ተክያለሁና በጣም እንትን ሲሉ ሞራል ሲሰጡ እና እዛም የተነሳም issue ነው እያነሳሁልሽ ያለሁት። በነገራችን ላይ መተባበር የሚባል ነገር የለም። ከእንደገና
እኔ እኮ አሁን ምን መሰለህ፣ ስለ ግብርና ያነሳንበትን ምክንያት እኔ እናንተን ያጨቃጨቀን መንግስትን በዚህ ልክ እስከዛሬ አለመደገፍህ ወይም ደግሞ ደግፈህ እያለ እንዲህ አይነት የሀገር ውስጥ ምርት ለእያንዳንዱ የሚኒስቴር መስሪያ ቤቱ ሴክተሮች የሚጠቅሙ product ኦች ያላት ሀገር መሆኗን የማያውቁ ሰዎች እንዳሉ እንዴት አላወቅክምና እስከ ዛሬ ለምን አላነሳናቸውም ነው እንጂ።
ያው ማለት ምልሽ እድሜ ለንግድ ባንክ እንግዲህ በንግድ ባንክ
ምክንያት አነሳ ነው። ስለዚህ በሚቀጥለው ሳምንት አዲስ መረጃ ትነግረናለህ ብዬ አስባለሁ።
በተለይ ከግብርና ሚኒስቴር ጋር በተገናኘ ማለት ነው።
ጠብቁ።
ምክንያቱም አንተ ስለሆንክ አያውቁም ያልከው።
አዎ፣ አያውቁም።
እንዴት እንዳላወቁ እንድታጣራሉ ፈልጌ ነው። ወደሚቀጥለው እንሻገር። መልካም፣ እንግዲህ አሪፍ ነገር ነው ያወራነው እስካሁን በነበረን ቆይታ። የተወሰኑ በተለይ በምንድን ነው በገበያ ግርግር ተጠቃሚ ሊሆኑ የሚያስቡ ሰዎችን እንዴት የሚመለከተውም አካል በአጠቃላይ ህዝቡም ማወቅ ያለበትን ነገር ነው ያው እያዋዛን የነገር ነው ብዬ ተስፋ አደርጋለሁ።
መለመድም አለበት።
አዎ፣ በዚህ ልክ እኛ መንገር ያለብንን ነገር እንናገራለን። እንደውም አንዳንድ ጊዜ ቀደም ብሎ መሄድ ያለባቸው ሚኒስቴር መስሪያ ቤቶች በምን ልክ እንዳልከው ከጎንም ከፊትም መሄድ ያለባቸውን ርቀት እንዲሄዱ ጥቁምት የሰጠህበት ፕሮግራም ነው እና አሪፍ ነው ለማለት ፈልጌ ነው። እንግዲህ እስካሁን ስለ ልማቱና አወራን፣ ልማቱን ስለሚያደናቅፍ የከተማ ሙስናን አወራን። ግን ደግሞ ከዛ የባሰ ደግሞ ችግር አለ። ወደ ሰሜን ስንል የሰሜኑ ኢትዮጵያ የሀገራችን ጉዳይ ላለፉት 50 ዓመታት እላለሁ ሁልጊዜ የሰሜኑ የሀገራችን ጉዳይ፣ የሰሜኑ የሀገራችን ጉዳይ እያለን 50 ዓመት ሞልቶናል።
ልክ ነው።
በእርግጥ የሻዕቢያ ጉዳይ ሲነሳ ከዛም ይዘላል እና ዛሬም ስለ ሰሜኑ ማንሳታችን የግድ ይላልና እኔ እንደው ስለ ሰሞኑ በአማራ ክልል ስለነበረው ነገር፣ በተለይ ደግሞ ድል ድል ነው አብዛኛው የሰማነው ነገር ነው። ስለ እሱ እናወራለን። ግን ተያያዥነት እንዲኖረው ትንሽ ከወደ ሻዕቢያ አካባቢ ያለውን የብቀላ ፖለቲካ ብንጀምር ደስ ይለኛል።
ልክ ነው።
የብቀላ ፖለቲካ የሚል ርዕስ ቢሰጠው ራሱ ደስ ይለኛል የሻዕቢያ ጉዳይ። ምክንያቱም የብቀላ ፖለቲካ ያልኩበት ምክንያት የሻዕቢያ መጀመሪያ በራሳቸው የእርስ በርስ ጦርነት አካሄዱ፣ ከዛ ደግሞ ኢትዮጵያውያንን መለመሉ። ኢትዮጵያውያንን መለመሉ ስንል ደግሞ ያው ስለመሰሉን ነው። እነ TPLF ኦችን ከነሱ በፊት የነበሩ ኢትዮጵያውያንን አጥፍተው ነው TPLF ኦች በነገራችን ላይ ወደ ትግሉ ሜዳውን የተቆጣጠሩት፣ የበረሃውን ትግል፣ ያ ግግሓት የሚባለው የትግራይ ተወላጆች ከነሱ በፊት የነበሩ በፖለቲካ ልዩነት መፈጠር የነበረበትን መግባባት መፍታት እየተቻለ በመነጋገር በመግደል የሚታወቀው ህወሀት እነዛን ለማጥፋት አንደኛ ሻዕቢያ የፈለፈላቸው የመጀመሪያዎቹ የብቀላ ፖለቲከኛ የፖለቲካ አራማጆች ህወሀቶች ናቸው። ከዛ በኋላ ለ50 ዓመት ኢትዮጵያን ሲበቀሉ ቆዩ። አሁን ደግሞ ከኢትዮጵያ በእርግጥ physically ከኢትዮጵያ ወደ ከኢትዮጵያ ስል ያው ከመንበረ ስልጣናቸው ከነበሩበት የአዲስ አበባ የመላው ኢትዮጵያ ግዛት ተነቅለው ወደ ትግራይ ከሄዱ በኋላ አሁን ደግሞ ሌላ በትግራይ ላይ የብቀላ ፖለቲካ ደግሞ እያራመዱ ይገኛሉ። ይህ የብቀላ ፖለቲካ ኢትዮጵያን ነው actually እየጎዳ ያለው። ምክንያቱም ወደ አማራ ክልል ሰፋ፣ ወደ አፋር ሰፋ፣ ወደ ኦሮሚያ እነ ሸኔዎችን እነ ፋኖችን እየመለመሉ ኢትዮጵያ ሰላም እንዳታገኝ የሚያደርጉበትን የሆነ ሰንሰለቱ ቀድሞ የተዘረጋ የብቀላ ፖለቲካ ያለበት እንቅስቃሴ እያየን መጥተናል እና ሄዶ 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 መጥቶ በራሳቸው መንገድ ተሸንፈው በሰላም ነገሮችን መፍታት የሚቻልበትን የ2013ቱን ጉዳይ ስናነሳ በቀላሉ መፈታት የነበረበት ነገሮች ለማርገብ እኔ የፈለገ ነገር ቢፈጠር እላለሁ፣ የትግራይ ለ50 ዓመት የተዋጋች ሀገር፣ የተዋጋች ሀገር፣ የተዋጋች እናት፣ የተዋጋ ወጣት፣ የነደደ በለው በጦርነት ምክንያት የነደደ የብዙ ኢትዮጵያውያንን ነፍስ የበላ ክልል ባለህበት ቦታ ላይ ቆመህ በየትኛውም አካባቢ እንደው ገፍቶ ቢመጣ ጸብ፣ ኧረ ማንፈታው ችግር የለም፣ ጦርነቱ ብዙ ነገር አስተምሮናል፣ ብዙ ነገር አሳጥቶናል፣ ከዚህ በኋላ በጦርነት መንፈታው ችግር የለም የሚል አስተሳሰብ ይፈጠራል ብዬ በማስብበት በእኔ እድሜ እንኳን ጦርነትን በውሃ እንደ መረጫጨት ያቀለሉ ሰዎች ተፈጠሩና ድጋሚ ለሌላ ጉዳይ ዳረጉን አይደለ? የቅርቡ ጊዜ ጦርነቱ። ያም ሆኖ መጨረሻ ላይ ራሳቸውን ለማዳን ሲሉ ከተስማሙም በኋላ ሌላ ደግሞ አደረጃጀት ፈጥረው ከፋኖ ጋር ከሸኔ ጋር ሌላ ታሪክ ፈጠሩ። እሱም አልበቃ ብሏቸው የብቀላ ፖለቲካ አራማጅ ያልነውን የሻዕቢያን ትላንት እንደውም ቅድም ስለ ስሜው ያልከኝ ወጣት የባይቶና ይመስለኛል ከሪፖርተር ጋዜጣ ጋር ስላደረገው ስሰማው በቅርብ ጊዜ የጦርነት ታሪክ በጣም ብዙ አደጋ የደረሰበት በሻዕቢያ ምክንያት ብሎ የሚያረጋግጠው ጉዳይ እነሱ አሁን ለመደራደር እየጨፈሩ የሚገናኙበት አካባቢ ነው። ይህ የብቀላው ጫፍ የት ድረስ እንደው ትንሽ ሸርተት ብትል እኮ አንተ ምን ሊያደርጉ እንደሚችሉ ማሳያ ነው። ይህንን የፖለቲካ የብቀላ ፖለቲካቸውን ይዘው ዛሬም ከፋኖን እየመሩ ህወሀትን እንደ ቀኝ እጅ አድርጎ መጨረሻ ላይ ደግሞ የትግራይን ህዝብ አሁን ካለበት አዘቅት በታች ለማውረድ እየሰራ ያለው የሻዕቢያን የብቀላ ፖለቲካ ልናይ እንፈልጋለሁ። ከዛም ወደ ፋኖ የነበረውን የሳምንቱን የድል ዜና
እንትን እንግዲህ የሰሜን ሰሜንኛ የሚል እንትን ላይ ፋሽን ላይ ናቸው። አሁን ፖለቲካ አንዳንዴ ምን መሰለሽ ወቅት አለው ይመስለኛል። እንደ የሆነ አላል ልክ ጸደይ፣ ክረምት፣ በጋ እንደምንለው ልክ መኸር እንደሚባለው አሁን የሻዕቢያና የወያኔ ወቅት ነው። በቃ አሁን ልክ አሙቂልኝ ወቅት የለም። በቃ እንደዛ ልክ ያንንም አስረሽ ምችው፣ ያንንም ተውት፣ ያንንም ተውት፣ በቃ ከኛ ወዲያ ፍቅር አይነት ነገር ነው እየታየ ያለው። የትግራይ ህዝብ እኔ ቼዝ ታውቂያለሽ? ቼዝ ጨዋታ፣ ያው የቼዝ ጨዋታ እንግዲህ ወታደሩ ነው ንጉሱ እንትን ለሚለው ለሚነግሰው የሚያልቀው ተራው ወታደር ነው እና የቼዝ ጠጠር ነው ያደረጉት የትግራይን ህዝብ። በዚህም ይጫወቱበታል፣ በግራም ነጭም ሆነው ይጫወቱበታል፣ ጥቁርም ሆነው ይጫወቱበታል።
እውነት ነው።
እና ሲፈልጉ ማዕከላዊ መንግስቱ ነው ጥላትህ፣ አማራ ነው ጥላትህ። እንደው አማራ elite ኡን እኮ አይሉትም፣ እንደ ህዝብ እኮ ነው የሚያጣሉት። የሚገርምሽ ነገር ራሱን በቃ አማራ ህዝብን ነው እንደ ህዝብ ሆኖ ነው በቃ ጠላትህ ህዝብ ነው። እነሱም የህዝብ ደጀን፣ ህዝብ የወከላቸው፣ የህዝብ እንደራሴ ራሳቸውን አድርገው እንትን ይሉና በቃ እነሱ የህዝብ ተቆርቋሪ ናቸው፣ የህዝብ ውክልና ያላቸው፣ የህዝቡ በቃ አፈልሳን ናቸው። እነሱ ወደማይፈልጉ ፖለቲካ ማን ነው እነሱ የማይፈልጉ ሲሆን እንዲህ አድርገው ያጥላሉ። እነሱ የሚፈልጉ ሲሆን ደግሞ ያንን ገደል ያደረጉትን ሊማሊሞ ያደረጉትን መንገድ ሜዳ ያደረጉታል። በቃ የአፋር መንገድ ያደረጉታል። በዚህ ልክ ነው በቃ ወያኔዎች የትግራይን ህዝብ እየተጫወቱበት ያለው። ትላንትና ተስፋፊው አማራና ጽንፈኛው ሲለው የነበረውን ቡድን ትላንትና የአማራ ልዩ ኃይልና ፋኖ ነው የትግራይን እናቶች፣ የትግራይን ሴቶች፣ የትግራይን ሀብት የዘረፈው ሲል እንዳልነበር ዛሬ እነ ስታሊን በይው እነማን በይው አፈልሳናቸው እንትናቸው በሙሉ ተዘግቶ የሚያወሩሽ ስለ ሻዕቢያ መልካምነት፣ ስለ ኢሳያስ ንጉሰ ነገስትነት፣ ስለ አፄ ዮሐንስ መጥቶ ኢሳያስ መዝናናት ሽርሽር ነው የሚያስቡት። እንዴ ህዝብ እኮ ይታዘባል። ያቺ እናት እኔ social media ላይ ሊያብዱ ምንም አልቀራቸውም። ኧረ በቃ አብደዋል፣ አብደዋል።
አብደዋል እንጂ
በቃ ልጄ ነው የሚሉት። እንዴ እሳቸውን ያየ ሰው እኔ ልንገርሽ፣ በዛ በጦርነቱ ወቅት እዛ የሰዶማና የወርቄ አጠቃላይ የሀራ ይሄ ቆለኛው አካባቢ እንትን ብሎ የሆነ ጫካ አካባቢያችንን ጥለን አንሄድም ብለው ጫካ ውስጥ ሆነው 7 ቀን ተርበው አገኘኋቸው። 7 ቀን ተርበው መናገር አቅቷቸው በዳዳቸው እየሄዱ አገኘኋቸው። የእነዛን ሰዎች እኮ ህመም መታመም አልችል ብዬ መጥቼ ምግብ አልበላም ብዬ ጓደኞቼን አስቸግሬ እኮ በሶስተኛው ቀን ምግብ ሲያገኙ እኮ ነው ትንሽ የተረጋጋሁት። እንዴት ነው የማያሳስበው ሰው? እኔ
እንትኗ የብቀላ ፖለቲካ ሲሆን ሰዎቹን አታይም። ፖለቲካውን ላድርሰው ነው የሚያስቡትና ፖለቲካው ደግሞ የሚጠቅመው እነሱን እንደሆነ አስቀድመው ያውቁታል። ምክንያቱም
እንዴት ነው ሰው የእናት ጭንቀት የማይታየው? በቃ እነሱ የሚያስቡት ስለ ወርቅ ነው። እሺ አሁን ስለ ተንቤኑ፣ አሁን ስለ ቆላ ተንቤን ራባው ሲያወሩ ሰምተሻል?
አይሰማም።
ወጣቱ ቢያስብ ይሻለዋል። እኔ በጣም ነው የማዝነው፣ እውነቴን ነው።
ለዛ እኮ ነው ከዚህ በኋላ በተደጋጋሚ እኛ የምናቀርበው ፕሮግራም
እኔ ከሰብአዊነቱ ነው የእነሱን ልንገርሽ። እኔ አሁንም መንግስትም እንትን ስለሚል ነው እንጂ እኒህ የማይረቡ ሰዎችን ሶስት አራቱን ምን አለበት ነጥሎ ቢመታ። የሚያስቸግሩ እኮ ሰዎች እኮ ይታወቃሉ። ከ10 ሰው አይበልጡም እኮ። ግን ህዝብ የዚህን ያክል መከራ ሲከፍል ሲፈልጉ ሻዕቢያ ጋር ወስደው ይዘፍኑበታል። ሲፈልጉ ትላንትና ደፋሪ ነው ሌባ ነው ሲሉት የነበረው ፋኖ አሁን እንኳን እውነታቸው ነው። አሁን ትላንትና ያሉት ስም አሁን ቢሰጡት ትክክል ነበሩ። አሁን ካለ ኃይል ጋር አብረው ናቸው። ብዙ ነገር እያደረጉ ነው። ለምንድን ነው ህዝብን የዚህን ያክል መጫወቻ የሚያደርጉትና?
አማራ ክልሉ
ትንሽ የትግራይ ነገር ግራ ይገባል። ማዕከላዊ መንግስቱም በጣም ዝምታም አብዝቷል። እውነት ይህን ያክልም ሽሩሩም አያስፈልግም። ትልቅ ህዝብ ነው የትግራይ ህዝብ፣ መከበር አለበት። ብዙ ላይ በኢትዮጵያ ታሪክ ብዙ አሻራ ያለው ነው። በአነሰም አደገም አክሱም ሐውልት ጽዮን፣ አክሱም ጽዮን ነጃሺ መስጊድ ያለበት ነው። የኢትዮጵያ የታሪክ እምብርት ነው። ስለዚህ ሊታሰብበት ይገባል። ለማንም ወሮ በላ የትግራይ ህዝብ ተሰጥቶ መጫወቻ መሆንም የለበትም። ይህንን ፌዴራል መንግስቱም በአጽንኦት ሰጥቶ ልክ ትዕግስት ልክ አለው እንዴ። ታደሰ ወረደ ይጫወትብን እንዴ የማይረባ ትላንትና እሺ የፕሪቶሪያን ስምምነት እፈጽማለሁ ብሎ ሂዶ ጽማዶ ጥማዶ እያለ እዛ ይጫወትበት እንዴ ህዝቡን። እና ትንሽ ትግራይ ላይ እኔ የማየው ነገር በቃ አሁን ይሄ TPF ም ሰላም ይስፈን ብሎ የወጣው ኃይል ትክክል ነው። ከጦርነት የሚገኝ ነገር የለም። እንዴ DDR ይደረግ ተባሉ። ተፈናቃይ ይዘው እኮ በነፍስ የሚጫወቱ እኮ ናቸው። እንዴ ልክ በቃ ክቡር ጠቅላይ ሚኒስትር የገለጹት አገላለጽ ነው። በቃ አይጥ ድመት አይጥን ይዛ መጫወቻ እንደምታደርገው በቃ እንደዛ ነው። ለእሷ ጨዋታ ነው፣ ለአይጧ ሲኦል ነው። በቃ ስቃይ ላይ ያለ መከራ ላይ ያለ ህዝብ ነው። በዚህ በራብ ይቀጡታል። ራቡን አይነግሩለትም። ለእርዳታ እኮ ተብሎ የሚሄደውን ዱቄት እኮ ለ TDF እኮ ሲያበሉ እኮ የከረሙ ሰዎች ናቸው። World FP እኮ ሲሰራ የነበረው እሱን ነው። እና
አሁን ደግሞ በተለይ ክረምቱም ከመግባቱ አንጻር ተፈናቃዮች እያዩ ያሉትን መከራ ስታይ እንግዲህ ያው ከራሳቸው አንደበት የምንሰማው ነገር መሰረት አድርገን እየተቀረጸ እየተላከ ያለውን ቪዲዮ ስናይ በእርግጥ ዛሬስ እዛ ላይ መቆየት ነበረባቸው ወይም ጉዳዩ ግልጽ ወጥተዋል። ተፈናቃይ መያዣ ነው ለህወሀት። የሚደንቀውና የሚገርመኝ ነገር ቅድምም ስንጨቃጨቅ ነበረ መግቢያችን ላይ፣ ህወሀት የሚባል ፓርቲ እውቅና ከተነፈገው በኋላ በህገ መንግስቱ መሰረት የምርጫ ቦርድ የነጠቀውን እውቅና አደባባይ ላይ በሚዲያ ከተናገርን በኋላ ተመልሶ መግለጫ አውጭ እሱ ተመልሶ የክልሉን አስተዳደር ፕሬዚደንቱ በሌሉበት በእያንዳንዱ መድረኮች እየተገኘ በእያንዳንዱ አዳራሽ እየተገኘ የሚፈልጋቸውን በአበል እየከፈለ የሚሰበስባቸውን ሰዎች የፓርቲውን ህልውና የሚያንጸባርቁ ሀሳቦች የሚንሸራሸሩበት መንገድ ምን ማለት ነው? እንግዲህ የፌዴራል መንግስት ወደ ክልሉ በጀት የመላክ ግዴታ ህገ መንግስታዊም ግዴታም ሰብአዊም ብለን እንግለጸው፣ እነዛን ወንጀለኞች የማስቆም ግዴታና ህገ መንግስታዊ መብትስ የሉም ወይ? ህዝቡ እኮ አፉን ሞልቶ መናገር የጀመረበትን እውቅና የተነፈገበትን ወንጀሉን አብልጦ መናገር ሲጀምር ተመልሶ ራሱ እንደ እውቅና እንዳለው ፓርቲ ሲናገር ጭራሽ ህግ የበላይነት የሚያስከብሩን የህግ ልዕልናን የሚያከብሩ በወንጀለኞች በተሰረዘ የፖለቲካ ፓርቲ ሲሳደዱ እየታየ እንዴት ዝም ይባላል? እነዚህ ተፈናቃዮችስ ሌላ እንደ መብት እንደ ሰው መብት የላቸውም ወይ? ፓርቲና ተፈናቃይ ምን ያገናኘዋል? እንግዲህ በአደባባይ ነግረውናል አይደለ? ድርጅታችን ካልዳነ የሚመለስ ተፈናቃይ የለም ሲሉ እነዚህን ሁለት ነገሮች ለመለያየት ያወራ ነው። ብዙ ሀሳብ ብዙ መፍትሄ መንገድ አማራጭ ሊሆን አይችልም ወይ? ይሄ የተመሳሳይ ጥያቄ ነው። ስለዚህ ዛሬም ወደ ከፋ ወደ በጣም የሚያሳዝን ነገም በታሪክ ተጠያቂ ወደሚያደርገን ነገር ሳንገባ መፍትሄ ሊበጅለት ይገባል። ፕሪቶሪያ ስምምነት አለን ለእኛ ቀኝ እጅ የሆነ እሱ ስምምነት ይተግበር ማለት ሌሎች የፖለቲካ ፓርቲዎች በክልሉ በነጻነት በሰላም በህግ ልዕልና እንዲንቀሳቀሱ መፍቀድ አይደለም ወይ? ይሄ እንዲሆን ለምንድን ነው ያልተፈለገው?
ሌላው እንደው እንትን ልበልና ከዚህ ስሜት ልውጣና ምንድን ነው ደብረ ጽዮን ሲናገር በአንድ መድረክ ላይ ምንድን ነው ያለው? ትግራይ 360 ዲግሪ መከበብ የለባትም ብለን ነው ከሻዕቢያ ጋር ያደረግነው።
ከዚህ በኋላ አትከበብም ነው።
አትከበብም አይነት ነው እኮ። አሁን አስቢ እንግዲህ ምን ማለት ነው ይሄ? መጀመሪያ ከማዕከላዊ መንግስቱ የትግራይ ህዝብን ማን ያጣለው? የትግራይ ህዝብ ተከልክሏል እንዲህ ለነሱ ፖለቲካ ሲሆን ብቻ ማዕከላዊ መንግስቱ ጋር ሊፈቅዱለት እንዲገናኝ በር ሊከፍቱለት፣ እነሱ ጋር ማዕከላዊ መንግስቱ ካኮረፈ ደግሞ ከተጣሉ ደግሞ ሊዘጉበት ኬላ እኮ ነው የሆኑበት ለትግራይ ህዝብ ማለት ነው። እና ይሄ እብሪተኛና እምቢተኛ ቡድን የፌዴራሉ መንግስት የህግ የበላይነትን ሊያሰፍን ይገባል። የእነሱ ፖለቲካ ያረጀና ያፈጀ ሆኖ አብቅቷል። በነገራችን ላይ ትግራይ ክልል የነበረው ፖለቲካ 2010 የነበረውን ትኩሳት፣ 2012 የነበረው ትኩሳት መከላከያውን እናወጣለን ሲባል፣ ከዛ 2013 ራሳቸው በዛ ምርጫም አድርገዋን 2012፣ 2013 ደግሞ ጥቅምት 24 መከላከያውን ሲወጉ፣ የጥቅምቱ ውጊያ በነገራችን ላይ መንግስት እኮ መስርተናል ነው እኮ፣ አገር ፈጥረናል እኮ ነው።
ኢትዮጵያ የምትባል ሀገር
ኢትዮጵያ የምትባል ሀገር ተገንጥለናል ነው።
ፈርሳለች ነው።
ፈርሳለች። በቃ እዚህ ጋር የኢትዮጵያ መከላከያ ሰራዊት ምን ያደርጋል ነው። በነገራችን ላይ ምርጫ የራሳቸውን አድርገዋል። እንደ ሀገር ራሳቸውን ቆጥረው
በዚህ ጉዳዮቻቸው ተጠያቂ አለመሆናቸው
በራሱ በቃ ፕሪቶሪያ ስምምነት ሽምግልና ሊሆን ይችላል። ተጠያቂነት ግን አቶ ጌታቸውም ሲሉ ነበር። በቃ እኔም ቢሆን ልጠየቅ ሲሉ ነበር። አንዱ ጥፋተኛ ነኝ ልጠየቅ ሲሉ ነበር። ልክ በዛ ልክ ተጠያቂነት ከመሆን ሞንጆሪኖ ምንድን ነው ስትል የነበረው ማዕከላዊ መንግስቱ አለች። መጀመሪያ በለውጡ ጊዜ ስማችንን ሲያጠፋ ነበረ። አሁንም በይፋ ስማችንን እንዳጠፋው በይፋ ይቅርታ ይጠይቀን። አያሳዝንም? አየሽው ምን ያክል ዝምታ ሲበዛ ጭንቅላት ላይ ወጡ። ጭራሽ ሌላ ሌላ ዓለም ውስጥ ናቸው ያሉት እና ሰዎቹ አብደዋል። በስልጣን ጥመኛ ናቸው፣ በጥቅም ጥመኛ ናቸው። ህዝብ ለነሱ ጉዳያቸው አይደለም። እናት ብታብድ ጉዳያቸው አይደለም። ቤተሰብ ቢመሰቃቀል ለነሱ ምንም ምናቸውም ደንታቸውም አይደለም። አለ እኮ ያን እንትና ስታሊን አንዳንዴ መቼም ወሰድ መለስ ስለሚያደርጋቸው ምን አለ፣ መቀሌ ብትሄድ ኢትዮጵያ ብትሄድ አለኝ አለ አንዱ ዲያስፖራ፣ እንዲች አፍህን ከፍተህ ሚዲያ አሰራም ነበረ። እዚያ ጋር በውስኪ ይራጫሉ፣ በቤት ይሄዳሉ። ብዙ ነገሮች ናቸው። የድሮውን አዲስ አበባ የነበራቸውን trend ነው እያደረጉ ያሉት አሁንም መቀሌ ላይ። ለትግራይ ህዝብ እንጂ ሲኦል የሆነችው ትግራይ ለነሱ እኮ አሁንም ፌሽታ ነው። ምክንያቱም
ለነሱማ ጦርነት አይደለ
ወርቁንም ምኑንም በቃ ጦርነትም መቆም የለበትም በእነሱ ሀሳብ። ስለዚህ የፌዴራል መንግስቱ ልክ በሌላው ክልል እንደሚያደርገው አሁንም ትግራይ ላይ የህግ ማስከበር ስራ መስራት አለበት።
የእንሽላሊትን አፈጣጠር ታሪክ ታውቀዋለህ? እንሽላሊት መሰለኝ በአማርኛ መርዛማ ስለሚሆን ይመስለኛል ልትገለው ስትፈልግ ይቆረጣል አይደል? ቦታ ላይ ግን ያቺ ነፍስ አትሞትም። እንደውም በሳይንስ ምን እንደሚባል አላውቅም እንጂ ድጋሚ ያበቅልና ያንሰራራል ይባላል። አሁን በትላንትና ወንጀል በሰሩ በህግ ሊጠየቁ ይገባሉ የምንላቸው የአንድ ድርጅት አመራሮችና ካድሬዎች ዝምታን እንደ ንቀት፣ ትዕግስትን እንደ ንቀት ከመውሰዳቸው የተነሳ እንደ እንሽላሊት ድጋሚ ነፍስ ዘርቶ አብቅለው ሌላ ጥፋት እንዲመጣ እንዲቀጥል፣ ምክንያቱም እነሱ በግርግር ውስጥ ነው መኖር የሚፈልጉት የሚችሉትም። ለዛም ነው ትላንትና ለትግራይ ሕዝብ ጥፋት የሆነውን 76% ይመስለኛል ጌታቸው ሲያወራ የሰማሁት ለዛ ክልል ጥፋት ምክንያት የሆነውን ሻዕቢያን
መጋበዝ
እንደ ምርኩስ ተጠቅሞ ድጋሚ እንደ እንሽላሊት ራሳቸውን ህይወት እየዘሩ ያሉት እና ያ ደግሞ ከብዙ ዝምታ የመነጨ ንቀት ነው። በህግ የበላይነት ካላመንን እኛም እዚህ ስለ የህግ በላይነት ብናወራ ትርጉም የለውም እና ደጋግመን ለኢትዮጵያ መንግስት የምንጠይቀው ጉዳይ ምንድን ነው? ፕሪቶሪያው የሚጠይቁ ወይም የሚያስገድዱ ህጎች ያለበት ስምምነት ነው። እሱ ስምምነት ሌሎች የፖለቲካ ፓርቲዎች ገብተው ህዝቡን ካለበት ጭንቀት ነጻ
ራሱን ብልጽግናንም እኮ ይጋብዛል እኮ አይደለ እንዴ? ብልጽግናንም ይጋብዛል።
መብቱ ነበረ እንደው
ትቼዋለሁ፣ አዎ ትቼዋለሁ አለ። እሺ ተወው፣ ችግር የለውም። ግን ሌሎች ፓርቲዎችም እንዲሁም ደግሞ ራሱም ህግ የበላይነት እንግዲህ የህግ የበላይነት የሚጸናው በፌዴራል ተቋም ነው። ምክንያቱም ትግራይ ክልል አሁንም የፌዴራል መንግስት አካል እስከሆነች ድረስ በትግራይ ክልል የሚከናወኑ ህገወጥ ተግባሮች በፌዴራሉ መንግስት የህግ አግባብ፣ ምክንያቱም ክልሉ ህግ ማስከበር ካልቻለ በአሁኑ ሰዓት በነገራችን ላይ በመቀሌም በተለያዩ አካባቢዎች ህገወጥ ዘረፋም ግድያም የተለያዩ ወንጀሎች ተበራክተዋል። እንግዲህ ከመቀሌም ከአድዋም ባለፈው የተገደሉት ልጆች ዘረፋም እገታም እየተደረገ ነው።
አክሱም ላይም ትላንት
አክሱም በቃ የሚበላው ካጣ እንግዲህ ሰው እንዲህ እየሆነ ህገወጥነት እየሰፈነ ስለሆነ የሚሄደው አገር ሲወድም ቁመን ማየት የለብንም። ይሄ መላው ኢትዮጵያ ድምፅ መሆን አለበት። ጦርነት ይቁም የሚለው በነገራችን ላይ የ social media ዘመቻ ጥሩ ውጤት አምጥቷል። ራያ ላይ የነበረው ሰልፍ ቅስማቸውን ሰብሯል። አሁን ዙሮ ቀጣይ ወደምንሄድበትም ፕሮግራም ስንሄድ ደግሞ ራያ ላይ ምን እያካሄዱ ነው፣ እነዚህ ሰዎች ምን እያካሄዱ ነው የሚለውን
በቃ ወደ እሱ እንሻገር እንደውም።
መልካም፣ ፈቅደሽልኛል።
እውነት ነው። የትግራይማ ደከመን እኮ።
ተይኝ በእናትሽ፣ ትንሽ ያማል የትግራይ እውነት በጣም መታሰብ አለበት። ሻዕቢያን መጋበዝ እኔ ቅሌት ነው። እንዴት ከሻዕቢያ
ለእነሱ ክብር ነው። ለእኛ ሆነን ስናየው ነው ቅሌት የሚሆነው። ህዝብ ሆነን ስታየው ነው ቅሌት። ግን በማጠቃለያችን እንግዲህ አጠር አድርገን እንጨርሰው፣ ሰዓታችን እያበቃ ስለሆነ።
እሺ፣ እንግዲህ በአማራ ክልል ባለፈው እንግዲህ የዙ 23 ተማረከ የሚል ወሬ በጣም ተራግቦ ነበረ። እርግጥ ነው ዙ 23ቱ በብልሽት ምክንያት ኦራሉን ጽንፈኛው ቡድን ለተወሰነ ሰዓት ይዞ ነበር። ነገር ግን ከወገን እይታ ውጭና ከወገን ከበባ ውጭ አልነበረም እና በዛ አካባቢ ጽንፈኛው ቡድን አፈር ድሜ በልቶ ነው የወጣው። ይሄ ተጨባጭ መረጃ ነው የምነግርሽ። ሕክምና ወደ አይደር ሆስፒታል ነው የሞቱት፣ እዛው ሞቱ። የቆሰሉት ወደ መቀሌ ነው የሄዱት። እንደውም ጠዋት ላይ የአንድ ሚዲያ እያየሁ ነበር፣ ርዕዮትን የቴዎድሮስን እያየሁ ነበር እና ካሉላ ጋ ነው የሚያወሩት። ምንድን ነው የሚለው መሰለሽ? የብልጽግናው መንግስት ይላል የፋኖዎች ሕክምና፣ እነሱ ፋኖ አይደለም የሚሏቸው፣ የፋኖዎችን ሕክምና አይደር ሆስፒታል መደረጉን እንደ ጦርነት እገዛ ነው የሚቆጥሩት። ብልጽግናዎች የዚህን ያክል ነው፣ ሰብአዊነትን አያስቀድሙም ብሎ ሊዛበት ይፈልጋል። እውነት
አይደር መታከማቸው ልክ
አይደር መታከሚያቸው ትክክል ነው አይነት
የአይደር ሐኪሞች እኮ ፋኖን አናክምም ብለው ጥለው ወጥተዋል።
እሱን እኮ ነው።
ይህ ምን መረጃ እንደሆነ የሚያቀርቡት።
አይ፣ የብልጽግና ደጋፊ ሚዲያዎች ነው የሚሏቸው እነሱ። አንዳንዴ እውነት ስታወጪ የብልጽግና ነሽ። በነገራችን ላይ እውነት የምትናገሪ ከሆነ፣ ቦታው ላይ ያለውን ነገር አጣርተሽ የምታቀርቢ ከሆነ፣ በተለይ ሚዛናዊነት የሚታይብሽ ከሆነ ምንድን ነው አንቺ ብልጽግና ነሽ ነው።
ስለዚህ ብልጽግና እውነት ነው።
ብልጽግና እውነት ነው። ብልጽግና ስለ ሰላም ካወራሽ ብልጽግና ነሽ። በእነሱ ትርጉም።
በነገራችን ላይ እነዛ ጦርነት ይቁም ብለው እንደዚህ ያሉት የትግራይ ቲክቶከር ወጣቶች ብልጽግና ገንዘብ ከፍሎ ጦርነት ይቁም ያላቸው ያስባላቸው ወጣቶች ናቸው ብለው ሲያወሩ ሰምቻለሁ።
ቲክቶከሮች
እነሱ ቅድም እንዳልናቸውና ታዲያ እኛስ እያልን ያለ ነው ይኸው አይደለም ወይ? ስለዚህ እነሱ ማን እንደሆኑ ቀድመን አውቀናቸዋል አይደለ? እንደዚህ ጦርነት ይቁም እያለ ያለው ብልጽግና ነው የሚሉት ሰዎች እናውቃቸዋለን። እና የእነማን ተልእኮና ሀሳብ እንደያዛችሁ አረጋገጥን የምንለው ለዚህ ነው።
እንትን ነው። በነገራችን ላይ ወያኔ ያው ያረጀችና ያፈጀች ናት የምልሽ በምክንያት ነው። በፊት እኛ በቅንጅት ጊዜ ማለት ነው፣ ቅንጅት በፓርቲ ደረጃ እያለን የተወሰነ አሁን እንዳልተው ልደቱ የሆነ በፓርቲ ውስጥ ለየት ያለ ሀሳብ ሲመጣ ልደቱ ወያኔ ነው ይባላል። ለየት ያለ ሀሳብ ስታመጪ ኢንጂነር ኃይሉ ሻውል ወያኔ ናቸው። በቃ ለየት ያለ ነገር ካወራሽ ወያኔ ነሽ ነው የምትባየው። መምቻ ናት ይቺ። በዛ ማለት በተለያዩ ፖለቲካ ፓርቲዎች ውስጥ በአንድነትም በሰማያዊ ፓርቲም በሌሎችም በተለይ ይሄ የሰላማዊ ትግል ሲንቀሳቀሱ የነበሩ የውጮቹ ያው እርምጃ ስላለው፣ የትጥቅ ትግል እርምጃ ስላለው፣ በተሳሳተ ደግሞ ፍረጃ ምን ያክል ነፍስ ደግሞ እንደሚጠፋ አስቢው። ግን በሰላማዊ ትግሉ የሆነ ሀሳብ ለየት ካልሽ የዛኛው አካል ነሽ እና ወያኔ ልክ ለየት ካልሽ ቅንጅት ነበር የሚለው ደግሞ በወያኔ ቤት በህወሓት ቤቶችም በፊት ልክ አድሃሪ ነሽ ወይም በቅንጅቱ ጊዜ ብዙ የሰራዊቱ አባል ቅንጅት ተብሎ ነው የተባረረው። የአመለካከት
ጋዜጠኞችም ተባረዋል።
አመለካከት እያሉ በተለይ ከምርጫ 97 በኋላ ማለት ነው። እና ይሄ ለየት ካልሽ በቃ እንደዛ ነው anti ያደርጉሻል። እና እኔ እንደው ትርጉሙን ጥሬ ትርጉሙን እንግባና እንዲህ ማለት ጦርነት በቃ ማለት ብልጽግና ካስባለ ብልጽግና ሰላም ይናፍቃል ማለት ነው።
ልክ ነው።
ስለዚህ በአንድ ደግሞ
ብልጽግና ነህ ብትባል ደስ ሊልህ ነው የሚገባው ነው።
ደግሞ ሲከሱታል። ምን ብለው ይከሱት? ጦረኛ ይሉታል፣ ፋሽስቱ ይሉታል። በአንድ አፍ ሁለት ምላስ። እዛችሁ እኮ እዛችሁ ስቱዲዮ ሳይወጡ እዚህ ጋር ብልጽግና ጦረኛ ነው ይሉታል። ከዛ ደግሞ ሰላም ይምጣ ሲሉ ደግሞ ብልጽግና ነሽ ይላሉ። ወይ አንደኛውን ይተውት።
መነሻችን መዳረሻቸው ምንም ስላልሆነ ነው ስላለ ኢትዮጵያን እያየ ምንም ስላልሆነ።
ወደ ጽንፈኛው ቡድንና ወደ ህወሓት ጋር ብቻ ስመጣልሽ እንግዲህ ነሐሴ 3 ቀን 2017 ዓ.ም. በራያ አካባቢ በተለይ ቆቦ ከተማን ማዕከል ያደረገ በወያኔዎች አባባል ከአላውሃ ምላሽ ባለ ቀጠና በሙሉ ተኩስ ቀጠና አድርገውት ነበረ። ግጭት ከመከላከያው ጋር ገጥመዋል። ራያ ላይ የነበረውን መዋቅር ባለፈው እንደነገርኩሽ እነ ምሬ ሚኒሻውን ወደ ፋኖ ናግባ በማለት አፍርሰው ካፈረሱ በኋላ ክላሻቸውን ተቀብለው በአደረጃጀትም በአስተሳሰብም በአመለካከትም ግራ ስለተጋቡ የገቡ ልጆች ሀውጃኖ ብለው መሰረቷቸው። እነሱን የመሰሉት አሁንም አሉ። ነገር ግን እነሱን ያልመሰሉት ምንድን ነው? እኛ የጠላታችን ብልጽግና ነው፣ ብልጽግናን ከጣልን በኋላ ነው እንዴ እኛ ደግሞ ራያን እዚህ አካባቢ ምንትን ማስተዳደር ነው የምንፈልገው እንጂ እኛ ምን ከአዲስ አበባ ድረስ ምን አስኪዶን። የራያ ሕዝብ ጥያቄ የራሱን እድል በራስ መወሰን መብቱ ይፈቀድለት ነው እንጂ የቤተ መንግስት ድረስ የሚያደርስም አጀንዳ የለንም ሲሉ ከዛ እነሱን መሳሪያቸውን የሚነጠቁ ነጥቀው የሚመቱትን መጥተው ነው የላኳቸው እዚህ ጋር ማለት ነው። እና አሁን እነ ምሬ ራያ አላማጣን አሳልፈው ከሰጡ ቆይተዋል። እዚያ አካባቢ ላይ እንግዲህ የህወሓት ደግሞ ምን አድርጋለች? በሰፋሪ ስም ታጣቂ አምጥታ አስገብታለች። ይሄ መላ የራያ ህዝብ የሚያውቀው ነው። አሁን ጽንፈኛውና ጁንታ አይነካኩም፣ በምንም ተአምር አይነካኩም። አብረው ነው እንትን የሚሉት። በባቡር መስመሩም በአዲስ ቅኝ በኩልም ያሉት አብረው ነው። በቦታ ማርያም በላይ በኩል በጀመዶም በኩል ያሉት አብረው ናቸው። በትላንትናውም በሮቢቱ በካላኮርማውም ጥቃት ውስጥ የ Army 24 አመራር፣ የ Army 43 አመራሮች እነ ጆን መድድ፣ እነ ሸሪፍ፣ እነ ጥጋቡ እስከ ኮር አመራር ድረስ፣ እስከታች ኃይል አመራር ድረስ ገብተው ግጭቱን መርተውታል። ተገለዋልም። የጁንታ ሰራዊት ተገሏል። ከእንደገና ደግሞ ቆስለውም ሆስፒታል አይደር ከሄዱትም አንዱ እነሱ ናቸው። ሌላው በዛው ልክ በአፋርም በኩል ግጭት በዛው ቀን ጀምረዋል። ምንድን ነው ዓላማቸው መሰለሽ? ይሄ ራያን ማዕከል ያደረገ ግጭት ፈጥሮ ያኛው ራያ በቃችሁ ብሎ ስለተፋቸው ወደዚህኛው ራያ፣ ወደ አማራ ክልል ወደ ተካለለው ራያ፣ ራያ ቆቦ ማለት ነው፣ ወደዚህ ኃይሉን አምጥቶ ከዚህ ያለውን ነገር ተቀባይነት እንዳገኘ ሆኖ እንደገና መልሶ ራያ ዘቦን ማጥቃት ነው ፍላጎታቸው።
ለመክበብ ማለት ነው። ቆርጦ ለመክበብ።
አሁን ምን መሰለሽ፣ በትግራይ ላይ ተቀባይነት አጥቷን ይሄ የጃጅ ሽማግሌ ቡድን። በተንቤንም ታውቂያለሽ፣ በቆላ ያለውን፣ በቆላ ተንቤን ያለውን የራብ ችግር ታውቂያለሽ። እኛ ችግራችንን እንጋፋ ወይስ ጦርነት የእናንተ የማያልቅ ጦርነት እንግባ ብሎ ፊት ነስቷቸዋል የትግራይ ህዝብ። ስለዚህ ያላቸው ምንድን ነው? ልክ እንደ በፊቱ ታሃቱ ነው እዛ ጫካ ገብተው ቀዳማዊ ወያኔ በወያኔ እንዳመጡት ለትግላቸው አሁንም ደግሞ ያለ ውሃ ምላሽ የምትለውን ትርክት ይኸውልሽ፣ አሁን ምን ያክል ደግሞ እዚህ ጋር በልዓ ይዘውለት ወደ አሁን ወደሞ አሁን ከትግራይ ውጭ ያደረጉት ይመስላል እንትኑ ውጊያውን፣ ግን እዚህ ጋር ደግሞ እምቢ ለማንነቴ እምቢ ለመብቴ ብሎ ደግሞ የሚነሳ ሌላ የሚቆጣ ደግሞ ሌላ አለ። አሁን ያሳመኑት እነማን መሰለሽ? እነ ምሬን፣ እነ አበበን፣ እነ እሱ እነ ሄኖክን ነው። ሄኖክ የወልዲያ ዩኒቨርሲቲ መምህር የነበረ ነው። ሄኖክ ኪዳኔ ይባላል። በእነ ምሬ አጠራር ሄኖክ አዲሴ ማለት ነው። ቂሊንጦ ታስሮ ነበር ከነ መስከረም አበራ ጋር በሕክምና ሰበብ አምልጦ ከምኒልክ ሆስፒታል ይበሉ ከምን አምልጦ ሄዶ አሁን ጫካ ገብቶ ያለ መግባት የማይችል። አይውልሽ። አሁን ማወቅ ያለብሽ ነገር ባለፈው ከስፍራው ዝግጅት የሆነ ጠቆም አድርጌያለሁ። ግልጽ ለማድረግ ያክል አማራ ክልልም ለፌዴራል መንግስትም አሁን እኔ ማንም እንዲሞት አልፈልግም። እውነቱን እናውራ፣ እንደ ሰብአዊነት አንድም ሰው እንዲሞት አልፈልግም። ከህግ በላይ ከሆነ ግን ማንም ከህግ በላይ አይደለም። በቃ ሁላችንም ከህግ በታች ነው። አገርም አለን ኢትዮጵያ የምትባል የምትቀድመን ከሁላችንም። ስለዚህ ከኢትዮጵያ ሁላችንም ከኢትዮጵያ ክብር በታች ነን። ለሁሉም ደግሞ ማስፈጸሚያው ደግሞ ህግና ስርዓት ነው። ማንንም ሁላችንም እኩል የሚያደርገን። አሁን ከወህኒ ቤት ያመለጡ ልጆች አሉ። አንድ ከሰባት አሚት እዛው ባህር ዳር ወህኒ ቤት፣ ሁለት ወልዲያ፣ ማርቆስ ብዙ ሞክረዋል። ማርቆስ እንደውም ተመተው ወጥተዋል። መጀመሪያ ማርቆስ ነው የሞከሩት። እዛ ኮሚሽነር አማረ ይባላል። አሁን የአድማ መከላከል ምክትል አዛዥ ነው። በጣም ጀግና፣ በቃ ልክ አማራ እያለ እኛስ ምንድነን? እኛስ አማራ አይደለን እንዴ? እናንተ ማን ናችሁና? እንደውም እኛ እስከ ጄኔራልነት፣ ኮሚሽነር ማለት ጄኔራል፣ እስከ ጄኔራል የተዋጋንላት የተዋደቅንለት አለን አይደለን እንዴ? ትላንት እረኛ መተህ አንተ ማነህና ማርቆስን የምትቆጣጠረው ብሎ መጀመሪያ ጽንፈኛ የተመታው ማርቆስ ላይ ነው። በነገራችን ላይ ማርቆስ ላይ ልካቸውን ገቡ፣ ተሰብስበው ወደ ሜጫቸው ገቡ።
እነ ዘመነ ማለት ነው። መጀመሪያ የጀመሯት እንግዳ ማርቆስ ነው። ጎጃም ያለ ሰው ያውቃል። እንደ አይነት በነገራችን ላይ እንደ አይነት ቆራጥ አመራር በየሁሉም አካባቢ ኑሮ ቢሆን ትልቅ የትም የማይደርሱ፣ አንቺ ጦርነት እኮ አይተው የማያውቁ ልጆች እኮ ናቸው። ጥቂት ናቸው፣ ጥቂት አሉ። እነዛ ጥቂቶችም ተታለው ገብተው ተወናብደው የተመቱም አሉ፣ ልጆቻቸውን የገበሩ አሉ። እኔ በስም ማንሳት ካለብኝ እንደው እገሌ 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 ብዬ አርበኛ እገሌ ብላቸው አፌን የምሞላባቸው ልጆች አሉ። ግራ ተጋብተው አንደኛ ከትምህርት ደረጃ understanding የሚባል ነገር አለ፣ ከንቃተ ሕሊና፣ እንደገና ደግሞ ይሄ ኦሮሞማው እንትናው ይሄ ፕሮፓጋንዳው ቀለጡና እውነትም ተረኛው ምኑ እነ እስክንድር አይደሉ። እኔ እስክንድር እንግዲህ ስንታየው ቸኮል እግዚአብሔር ይስጠው እንጂ ስንታየው እኮ ባያግዘኝ እኮ እስክንድር እኮ ስንታየው ቸኮል እኮ መሆነው እኔ ነበርኩ እኮ። የእስክንድርና ከእስር ቤት እንደወጣን አብረን የምንዞረው እኔና እስክንድር ነበር። እና አንዱ
ቀደም
አንዱ ሰው አይደለም ለእኔም ብዬ ነው።
አይ ገባኝ ግን።
ከዛ እስኪ ሆዬ ተረኛዋል። የምን ተራ ነው የምታወራኝ? እንግዲህ ገና ብልጽግና እኮ 2010 መጋቢ ነው አይደለ? ፈታን። ከዛ 2011 ላይ መጀመሪያ አካባቢ እንግዲህ አይደለም ምን እንደዛም አልሆነም። ተረኛው ማለት ጀመረ። እንዴ ገና መቼ አንደኛ የብልጽግና የሚባለውም ነገር ገና አዴፓ ኦዴፓ ምናምን እየተባሉ አልመጡም። ተረኝነት የሚባለው ገና መቼ ምኑ ታይቶ ነው ወይስ ይሄ ያው የኢህአዴግ መዋቅር ታውቂዋለሽ፣ የብሔር መዋቅር ነው። ያን በብሔር መዋቅር እንደውም ብልጽግና ብዙ ሰው ደግፎት የነበረው አንድ ወጥ የሆነ ህብረ ብሔራዊ ድርጅት ይመጣም ብሎ በማሰብም ነው። ብዙ ያው ክቡር ጠቅላይ ሚኒስትርም ሲናገሩ ኢትዮጵያም ስለሚሉ ያ ነገር በመሳብ ኢትዮጵያ አንድ ፓርቲ ይፈልጋል። በነገራችን ላይ እዚህ ጋር ብሔርተኞች እኔ ብዙ ጊዜ እንትን ሲሉ የሚያምታቱት ነገር አለ። ኢትዮጵያዊነት ማለት ኢትዮጵያዊነት ነው። ማንነታችን ኢትዮጵያዊነታችን ነው። ብሔራችን ደግሞ በየብሔር በየአካባቢያችን አለን። በቃ በየተወለድ ከዚህ ቦታ ከዚህ ጎሳ ተመርጬ ልወለድ ብሎ የተመረጠ ተመርጦ የተወለደ ካለ እኔ በቃ አደንቀዋለሁ። እንዴ በቃ ማንም ሰው እኮ ከእናትና ከአባቱ የተገኘ የሆነ አካባቢ ሰው ነው። ግን ማዕቀፋችን ኢትዮጵያዊነት ነው። አሁን ኢትዮጵያ ስትይ አይ አድሃሪ ይሉሻል፣ ጨፍላቂ ይሉሻል፣ ልክ ትምክህተኛ ይሉሻል። አይደለም። ኢትዮጵያዊነት ሲጀመር የተገመደ ነገር ነው። ደርግ ለምሳሌ እኔ አሁን ስለ ደርግም ልከራከር ሳይሆን ደርግ አሁን ያጠናቸው ደርግ ነው ብሔረሰቦችን። በነገራችን ላይ ግን ወያኔ ስላስተማረችን ስለ ደርግ ጨካኝ፣ ደርግን እኮ አታውቀውም ወያኔ በራሷ አገዝቶም አያውቅም። ትግራይ ላይ መኪና መንገዱን ብቻ ነው። እንደውም አንድ አስተዳዳሪ ያሉ እስቲ እንደው እድሜያቸው ካልረዘመ አቀርባቸዋለሁ ትግራይን ሲያስተዳድሩ የነበሩት። እና ደርግ እንግዲህ እንደምታውቂው 81 ብሔረሰብ 71 ቋንቋ የሚለውን በብሔረ ብሔረሰቦች ኢንስቲትዩት አስጠንቶ ይሄን ያክል ቋንቋ ይሄን ያክል ብሔረሰብ አለ ያለው ደርግ ነው፣ መንጌ ነው። 1981 የተጠና ጥናት 78 ላይ ህገ መንግስቱ ወጣ። ህገ መንግስቱ በነገራችን ላይ ከኢህአዴግ ህገ መንግስት ይልቅ በደርግ የኢህድሪ ህገ መንግስት የሚባለው አብዛኛው ኢትዮጵያ 85% ማህበረሰብ ተወያይቶበት ያጸደቀው ነው፣ ተነጋግሮበት። የወያኔው ህገ መንግስት አሁን የምንተዳደርበት እኮ ህገ መንግስት ወያኔዎች ከጫካ ያመጡትን ፖሊሲ አብዮታዊ ዲሞክራሲ ተቃኘ የውጭ እነ ጂሚ ካርተር ምናምን ምናምን ሆሆ ብለው በእንትን ከዛ የሽግግር እንትኖችን የራሳቸውን ሰዎች አድርገው ይሄ ለብለብ አረጉ፣ ለራሳቸው በሚመች መናገር የሚፈልገውን አፍነው ያወጡት ህገ መንግስት ነው። ብዙ የሚያጨቃጭቅም እንትኖች አሉ። ከሰብአዊነት በነገራችን ላይ የሰብአዊ መብት ከአንቀጽ 31 ያለው ዓለም አቀፍ ድንጋጌዎችን ስለሆነ ነገም ሌላ መንግስት ቢመጣ የሚያጸድቃቸው ሰብአዊ መብት መርሆች ናቸው። የሰው ልጅ ዓለም አቀፍ ድንጋጌ ስለሆኑ ኢትዮጵያም ደግሞ የዓለም አቀፉን ሰብአዊ ድንጋጌ የተቀበለ ቃል ኪዳን የተቀበለች ሀገር ስለሆነች ያን እንትን ያለች ናትና ዙሮ ከዚህ አንጻር ነው። እና ትግራይ አካባቢ ሰሞን ማን ነው ራያ አካባቢ ሲደረግ የነበረውን የውክልና ውጊያ መሳሪያውን ሻዕቢያ አግዛለች። ከወያኔ የተወሰነ የስልጠናና የምክር የኦፕሬሽን ጉዳዮች ድጋፎች የተደረገው አድጉዶም ላይ ተሰብስበው እነ ጆን መዲድ፣ እነ ሸሪፍ፣ እነዚህን የመሳሰሉ ከነ ሄኖክ እነ አበበ የመሳሰሉ ልጆች ከጽንፈኛው ሂደው ነው አድጉደም ላይ ነው የተመከረው። ይቺ የነሐሴ 3ቷ ዝም ብላ ኳኳት አይደለችም። ይሄ በግልጽ መታወቅ አለበት። የራያም ህዝብ መሰቃየት የለበትም። በቃ በዚህ ልክ ነው መነጋገር ያለብን። የራያ ህዝብ እየተሰቃየ ነው። በሁለቱም በዚህ በትግራዩም ኃይል በአማራውም ኃይል በመሀል እየተወቀጠ ያለ ማህበረሰብ ቢኖር የራያ ማህበረሰብ ነው። ለዚህ ማህበረሰብ ፌዴራል መንግስቱም በቀጥታ ጣልቃ መግባትም አለበት፣ መጠየቅም አለበት። ምን እየተካሄደ ነው? አሁን አላማጣ ከተማ ልንገርሽ፣ ኮማንዶ አለ፣ የፌዴራል ኮማንዶ፣ ከእንደገና የፌዴራል ፖሊስም አለ። ጽንፈኛው ይገባል፣ ጁንታ አለው ካምፕ እዛው። ሁለቱ ኃይሎች ገብተው ሰው ሲያግቱ፣ ቦምብ ሲጥሉ፣ ሰው ሲገሉ አለሁ አይልም። ምንድን ነው ጥቅሙ እዛ ጋር መቀመጡ? አላማጣ ላይ ኮማንዶ መቀመጡ፣ ፌዴራል መቀመጡ እዛ ጋር ላለው ማህበረሰብ ካልደረሰለት ምንድን ነው ጥቅሙ? በህግ አምላክ ካላለ፣ ህግ ካላስከበረ የእሱ ቁመና እዛ ጋር መቆም ምን ያደርግለታል? እና እዛ ጋር አላማጣ ላይ ከፍተኛ የሆነ ስርዓት አልበኝነት የሰፈነበት፣ ህዝቡ ወጥቶ ስለ መግባቱ የማይተማመንበት፣ ስለማደሩ ቦምብ እየተጣለ ባለሀብት የሚታገትበት፣ የተመረጡ ሰዎች ባመለካከታቸው ባለፈው ታውቂያለሽ ስንት ጩኸት የጮህንለት አርቲስቱ አባጉራያ አበበ በሪሁን ወስደው አሰቃይተው 10 ሚሊዮን ብር ጠይቀው እናቲቱ እርጥባን ብለው የራያን ህዝብ ላይ ወርቀው መለመን ነበረባቸው። እናቲቱ መሰቃየት ነበረባቸው። ለምነው እርጥባን ከፍለው ነው ጽንፈኛ የለቀቀው። ጽንፈኛውን ብቻ አይደለም፣ ጁንታዎቹ ጋር ተነጋግረው ተናበው ነው ልጁን ያገቱት። እና ራያ ላይ ያለ በደል በደል አይደለም። ይሄንን በደንብ መታወቅ አለበት። ይህንን ስራ እየሰሩ ያሉት የጽንፈኛውም የእነዚህ ያረጁትም የጁንታ ቡድን በጋራ በመሆን ነው እዛ ላይ ችግር እየፈጠሩበት ያለው። ይሄም አሁንም የሚመለከተው የፌዴራሉ መንግስት ነው። የፌዴራሉ መንግስት የፕሪቶሪያውን ስምምነት ደግሞ በፊት እኮ የሳምንቱ አቋም እየተባለ እኮ እኔ የኮሚኒኬሽን ሚኒስትሩ የሳምንቱን የመንግስትን አቋም ማሳወቅ አለበት። በቃ የሳምንቱ አበይት ጉዳዮች ተብሎ መታወቅ አለበት። በየሳምንቱ መግለጫ መሰጠት አለበት። ህወሓት እንደፈለገች፣ ደብረ ጽዮን እንደፈለገ፣ ህወሓት ተሰርዛለች፣ ተሰርዛ መግለጫ እየሰጠች፣ የትግራይ ከሻቢያ ጋር ህዝብ ለህዝብ ጽማዶ ጥማዶ እያለ እየሄደ ሰናአፌ ላይ ቢሮ ከፍተው እንደልባቸው እየወጡ እየገቡ ደንበር የለሹ ነው ታፍነን አንኖርም። ራሳቸው ከፌዴራል መንግስቱ የትግራይ ህዝብማ እየገባ እየወጣ ይኸው ሰላም ባስ እየተመላለሰ አይደለ እንዴ? ከአዲስ አበባ አውሮፕላን ውስጥ እየወሰደ አይደለ? እንደውም አሁን የአሸንዳ በዓል ኢትዮጵያ አየር መንገድ የዛሬ ዓመት ተወቅሶ ነበር። አየር መንገዱ ከክፍያ ጋር ተያይዞ 20% ቅናሽ አድርጌያለሁ ብሏል። እንግዲህ ወደዛ ከሄድሽ ስፖንሰር ሆንሻለሁ።
እሺ፣ አመሰግናለሁ። የዛሬውን እዚህ እናብቃ አይደለ?
እሺ።
እናመሰግናለን። ያው በቂ መረጃ አድርሰናል ብዬ አስባለሁ። በሳምንቱ ወቅታዊ ጉዳዮች ዙሪያ የተለያዩ ሀሳቦችን ወደ እናንተ አደረስን። አብራችሁን ስለቆያችሁ እጅግ እናመሰግናለን። እንግዲህ comment ላይ መጻፍ የምትፈልጓቸውን ሀሳቦች አስቀምጡ። እኛም ማስተካከል ያለብን ነገሮች ካሉ እናስተካክላለን። መጨመርም ያለብን ነገር ካለ እንጨምራለን። ያው የምናገለግለው ኢትዮጵያን፣ መነሻችንም መዳረሻችንም ኢትዮጵያ ስለሆነች ዛሬም ነገም በኢትዮጵያ ጉዳይ ላይ like ም share ም በይ እያለ like ም share ም አድርጉ። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ ይሆንላችሁ።